በዛሬው ዕለት እንግዲህ እኔ ከፓስተር ጋር ቁጭ ብዬ እንደምታዩኝ ምንድን ላረግ እንደሆነ እንግዲህ surprise ነው ለማታውቁ ሰዎች። ከዚህ በፊትም አይታችሁኝ የምታውቁ በካሜራ፣ እንግዲህ ዛሬም ተገልጫለሁ ማለት ነው። እና እዛ እንግዲህ በሰሞኑ እንግዲህ የሚሆነው ነገር ሁላችንም የምናውቀው ነገር አለ። በኮቪድ-19 ወይም ኮሮና ቫይረስ የሚባለው ነገር በጣም እንግዲህ ዓለምን ሁሉ በአንድ አግባብቶ በአንድ ድምፅ ሁሉም ስለሱ የሚያወራው ጉዳይ ነው። እና እኛ ደግሞ ያው መቼም በዜና ወይም ደግሞ በተለያዩ ክስተቶች ስታቲስቲክስ ልንሰጣችሁ፣ ይሄን ያህል ሞተ፣ ይሄን ያህል ተቀበረ ልንላችሁ አይደለም እዚህ ያለነው። እዚህ ደግሞ ያለነው እንግዲህ አዲስ ነገር የእግዚአብሔር ቃል በዚህ ነገር ላይ ምን ይላል፣ እንደ ክርስቲያን ደግሞ ምን ሊሆን ይችላል፣ በዚህ ነገር ላይ ያለን አመለካከታችን እንዴት ማየት አለብን የሚለውን ሀሳብ ያው እንድናወራ ነው፣ ከእናንተ ጋር እንድንጨዋወት ነው። እና ፓስተር በመካከላችን አለ። አንዳንድ ጥያቄዎች ጠይቀዋለሁ በዚህ ነገር ላይ የእግዚአብሔር ቃልና አስተያየታችን፣ አመለካከታችን እንዴት መሆን አለበት፣ የምንሰጠው ምላሽ ምን መሆን አለበት የሚለውን በዚህ area ላይ እንድንነጋገር ነው ማለት ነው እዚህ ያለነው። እንግዲህ welcome ብያለሁ።
Thank you, thank you አሼ። ጌታ ይባርክህ።
እንግዲህ አሜን አሜን። እንግዲህ የምታውቀው ነገር ነው። ወደ ዜናው ወደ ዝርዝር አልገባም፣ ግን ብዙ የሚባል ነገር አለ በዚህ ጉዳይ ላይ። ብዙ ሰዎች የተለያየ አስተያየት ይሰጣሉ። ሳይንቲስቶች የሚሏቸው ነገሮች አሉ። ክርስቲያን ወንድሞቻችንም የሚሉት ነገር አለ። አገልጋዮች የሚሉት ነገር አለ። እንደናንተ እረኞችም የሚሉት ነገር አለ። ብዙ ነገር ይወራል እና ሁሉንም ነገር cover ማድረግ ባንችልም በዚህ ሰዓት አንዳንድ ነገሮች አንስተን እንድንጨዋወት ብዬ ነው። እና የመጀመሪያው ነገር መጀመር የምፈልገው ብዙ ጊዜ የሚሰማ ነገር ምንድን ነው? ይሄ ነገር ቁጣ ነው፣ በቃ የእግዚአብሔር ቁጣ ነው፣ እግዚአብሔር ነው ያመጣብን የሚባል ነገር ሰምታችኋል። የብዙዎችም ደግሞ አመለካከት ነው እና በቃ እግዚአብሔር ተቆጣ። አንዳንዶች በስፔን፣ በፈረንሳይ፣ በዚህም በአሜሪካ ውስጥ የሚሆነውን ነገሮች እያዩ፣ የሚሆኑ ክስተቶችን እያዩ፣ የኃጢአትን ብዛት እየታየ እግዚአብሔር በቃ ሕዝቡን ሊቀጣ ያመጣው ቅጣት ነው፣ መቅሰፍት ነው፣ እግዚአብሔር ሕዝቡን ለማጥፋት ወይም ለመቅጣት ብሎ የመጣው መቅሰፍት ነው፣ ቁጣ ነው የሚል ነገር አለ። በጣም ይሄ ነገር እና የእግዚአብሔር ቃል ስለዚህ ምን ይላል? ካለንበት ዘመን አንጻር፣ ከእግዚአብሔር ደግሞ አሰራር፣ በዚህ ዘመን እግዚአብሔር እንዴት እንደሚሰራ፣ ከዛ ከዛ ጋር የእግዚአብሔር ቃል እንዴት ነው ስለዚህ ነገር ያለው አመለካከት? ምንድን ቁጣ ውስጥ ነው ያለነው ወይ? የእግዚአብሔር ቁጣ ውስጥ ነው ወይ የሚለውን ነገር እስቲ እንድታስረዳ ነው።
አስቀድሜ በጣም በጣም እግዚአብሔርን በጣም አድርጌ አመሰግናለሁ ስለዚህ ጊዜና ስለዚህ ሰዓት። ወትሯችንን normally ያው የሳምንቱ አጋማሽ የመደበኛ ፕሮግራም ስለሆነ የአምልኮ የዝማሬ ጊዜ አድርገን ነበረ የምንለያየው እና ከወትሮው ለየት ያለ ነው። እንግዲህ ይሄ setting ራሱ አቀማመጣችን ስድስት ሻማ ይሁን አይሁን አላውቅም። እንደዚህ አይነት ነገር ተፈጥሯል እና አንዳንዶችን በቤት ተከልክለዋል፣ ሊመጡ አልቻሉም። ስለዚህ we are living በጣም በተለየ ዓለም ውስጥ እየኖርን ነው። ስለዚህ እንደ ወትሮውና እንደተለመደው ፕሮግራም ማድረግ አልተቻለም። ስለዚህ ቤተክርስቲያን ይህን address ካላደረገች አስቸጋሪ ነው የሚሆነው። ስለዚህ address ማድረጋችን ጥያቄውንም ማንሳትህ አግባብ ያለው ጥያቄ ነው። ሌሎችንም ሰዎች ጋብዟቸው። በእርግጥ ይሄ ጊዜ ከቤት ሆነን ነው የምናዳምጠው። ቤተክርስቲያን ለመምጣት ሁኔታዎች አልፈቀዱም። ቤት መሆናችን ካልቀረ ስልኩ ቴክኖሎጂ በእጃችን ላይ ካለ ሌሎችንም እንጋብዛቸው። ቅድም አሼም ሲናገር እንደነበረው ጠርተናቸው ይስሙ፣ የእግዚአብሔርን ሀሳብ ያድምጡት፣ መጽናናት ይሆናል፣ መበረታታት ይሆናል እና በጣም በጣም ጥሩ ሀሳብና ጥያቄ ነው ያቀረብከው።
አሜን።
ከዛ ልጀምር ብዬ ነው። ወደ ጥያቄው ስመጣ ይሄ የእግዚአብሔር ቁጣ ነው ወይ የሚለውን ሀሳብ በአጭር እና ግልጽ በሆነ አማርኛ በመጽሐፍ ቅዱስ እውነተኛ ትምህርትና መረዳት አይደለም ብዬ ከሚናገሩት ሰዎች ውስጥ ነኝ። እግዚአብሔር አይቆጣም ማለት አይደለም። በዓለም ላይ ያለው ነገር እግዚአብሔርን የማያስቆጣ ሰላማዊ፣ ሁሉም ነገር ጥሩ ነገር የሆነ ዓለም ውስጥ ነው እየኖርን ያለ ነው የሚለውን ሀሳብ ግን አይገልጠውም። ችግሮች እንዳሉ ሆነው፣ መተላለፎች እንዳሉ ሆነው፣ ክፋቶች እንዳሉ ሆነው፣ ኃጢአት በዓለም ላይ እንዳለ ሆኖ የእግዚአብሔር ቁጣ ቀስቅሶት ዓለምን ሁሉ ያደባለቀበትና ወንድ፣ ሴት፣ ጥቁር ነጭ ሳይል፣ አፍሪካዊ አውሮፓዊ ሳይል፣ ሀብታም ድሃ ሳይል ሁሉንም በአንድ ፍርደ ገምድል፣ ምናልባት አንዳንዶቹ ባጠፉት ጥፋት፣ አንዳንዶቹ በሰሩት ነገር ዓለም ሁሉ የሚቀጣበትን መዓት በምድር ላይ አመጣ ብዬ ለመናገር የእግዚአብሔርን ባህሪ ከእግዚአብሔር ቃል ውስጥ እያጠናን ስናውቅ አይፈቅድልኝም። ስለዚህ ትክክለኛ የሆነው ብያኔ በዚህ ዓለማችን ውስጥ የምንኖረው እኛ በወደቀው ዓለም ውስጥ የመኖሩ አንዱ ችግር ካለው በዓለማችን ላይ ከተዛቡ ወይም ደግሞ በዓለማችን ላይ የክፉ ምንጭ ከየት እንደሆነ እናውቃለን። ከዛ በሆነ መንገድ ነው ይሄ ዓለም እየተጠቃ ያለው እንጂ የእግዚአብሔር ቁጣ ነው ይሄን ነገር ያመጣው ብሎ መናገር በጣም በጣም ከእውነተኛው የእግዚአብሔር ባህሪ ጋር ይጣረሳል። በመጽሐፍ ቅዱስ አስተምህሮት ላይ ደግሞ የእግዚአብሔር ቁጣ የተገለጠበትና የእግዚአብሔርን ቁጣ appease ያደረገው፣ ያረጋጋው አንድ ነገር በምድር ላይ ተከስቷል። የዛሬ 2000 ዓመት በልጁ በክርስቶስ ኢየሱስ ሰዎች ሁሉ የሚድኑበት የእግዚአብሔር ጸጋ ሲገለጥ ስለ እያንዳንዳችን በዓለም ላይ ስላለው ዛሬ በ7 ቢሊዮን ደረጃ የሚቆጠር ሕዝብ ባለበት ዓለም ውስጥ ነው የምንኖረው። የዚህን ሁሉ ሰው በደልና በዚህ ሁሉ ሰው ላይ በኃጢአትና በመተላለፍ በዛ በአንዱ በአዳም ኃጢአትና ውድቀት ምክንያት የመጣውን ክፉ እግዚአብሔር አምላክ በልጁ በሁለተኛው አዳም ወይም በኋለኛው አዳም ላይ አስቀምጦ በምድር ላይ የሚመጣውን ቁጣ ሁሉ ከምድር አስወግዶታል።
አሜን።
ስለዚህ ከእንግዲህ በኋላ ሰዎች በእግዚአብሔር ቁጣ ተመቱ፣ ምድር በእግዚአብሔር ቁጣ ተመታች ብለን የምንለው ያንን የሰዎችን ቁጣ ያስወገደውን ክርስቶስን በአለማመናቸው የሚመጣባቸው ቁጣ እንጂ በ6 ጫማ ርቀት ላይ ከበሽታው ተጠቂ ጋር ቁጭ ብሎ በአፍንጫ ውስጥ በአጋጣሚ የሳበው አየር ያመጣበትን ችግር ወይም ደግሞ በሆነ አጋጣሚ ከሰዎች የወሰደውን ይህን በሽታ በእግዚአብሔር ቁጣ ውስጥ እንዳለፈ አድርገን እንድንቆጥር የሚያስብለን ወይም የሚያስችለን ነገር ያለ አይመስለኝም። ስለዚህ ጥያቄውን በግልጽ ለመመለስ ይሄ የእግዚአብሔር ቁጣ አይደለም። ይሄ በወደቀው ዓለም ውስጥ የመኖራችን አንዱ ተግዳሮትና አንዱ ችግር ነው ብዬ እላለሁ።
Yeah, thank you ፓስተር። ምን እያሰብኩ ነበር እየተናገርክ፣ በዘመናት በእኛ እድሜ እንኳን እንደዚህ አይነት ነገር ሆኖ አያውቅም። በእኔም እድሜ በአንተም እድሜ ሆኖ አያውቅም። ግን ከ100 ዓመት በፊት እንደ ሁላችንም እንደምናውቀው የ Spanish flu ነበረ፣ በጣም በብዙ ሚሊዮን ሕዝብ የገደለ። እንደገናም በእኛም እድሜ ደግሞ የተወሰነ አለ እናውቃለን።
እንደ ኢቦላ፣ እነ ኤድስ።
ኢቦላ እናውቃለን፣ እነ ሳርስ እናውቃለን፣ እነ ኤድስ እናውቃለን። እና በዛን ጊዜም I think እንደዚህ አይነት conversation ኖች ይነሳሉ። የእግዚአብሔር ቁጣ ነው የሚል ነገር። እና ጥሩ ነገር ያነሳው እሱ ነው። ክርስቶስን ባለመቀበል፣ ልጁን ባለመቀበል፣ ባለማመን የእግዚአብሔር ቁጣ የሚገለጥበት ጊዜ አለ። አሁን ግን እድሉ የምታዩንም አዳዲስ ሰዎች ካላችሁ ይሄ wake up call ነው።
Yes.
ይሄ wake up call ነው። የዛ ቁጣ፣ የእውነተኛው የእግዚአብሔር ቁጣ፣ ጽዋዋ ስትሞላ የሚመጣው የእውነተኛ የእግዚአብሔር ቁጣ፣ ክርስቶስን ባለማመን የሚመጣው ፍርድ እንዳያገኘን ሰዎች አሁንም አልመሸም። የእግዚአብሔር ቁጣ አሁን ተገልጦ ይሄ በሽታ ወደ ክርስቶስ እንዳንመጣ አያደርገንም። አሁንም አልመሸም። ክርስቶስን ያልጋበዛችሁ ወደ ሕይወታችሁ፣ የግል አዳኝ ያላረጋችሁ ሰዎች ክርስቶስን ወደ ሕይወታችሁ እንድትጋብዙ፣ በክርስቶስ እንድታምኑ፣ እሱ ብቻ ነውና የዘላለም ሕይወት የሚሰጠው። በዚሁ አጋጣሚ encourage አረጋችኋለሁ። የምትከታተሉ ሰዎች ካላችሁ please ልባችሁን ወደ እግዚአብሔር አዋርዱና እግዚአብሔርን ክርስቶስን የሰራውን ስራ እቀበላለሁ ብላችሁ በልባችሁ አምናችሁ በአፋችሁ ልትመሰክሩ ይገባል። እና ጥሩ ነገር ነው ያነሳው። የእግዚአብሔር ቁጣ፣ እግዚአብሔር ይቆጣል። የሚቆጣበትም ጊዜ አለ፣ በተለይ በመጨረሻው ዘመን ላይ። So እንግዲህ የእግዚአብሔር ቁጣ አይደለም። ስለዚህ ያንን መረዳት ካለን አሁን እንግዲህ መንግስትም ያወጀው አዋጅ አለ። ያው በተለያየ ጊዜ የሚቀያየር፣ ነገ ምን እንደሚሆን አናውቅም። ለጊዜው ግን gather እንዳታረጉ፣ እንዳትሰበሰቡ የሚል አዋጅ ታውጇል። አንዳንድ ሰዎች ይህን አዋጅ ምን ሲባል እሰማለሁ፣ ከእግዚአብሔር ቃል ጋር ይጣረሳል እና ለመንግስት ተገዙ ተብሏል። ከእግዚአብሔር ሀሳብ ጋር ግን ሲጣረስ አንገዛም እያሉ አንዳንድ ሚዲያዎችም ላይ አይታችሁ ሊሆን ይችላል። አንዳንድ ቸርቾች ከፍተው ሰዎችን ሰብስበው ብዙ ህዝቦች የተጎዱበት ሁኔታም ተፈጥሯል። እና ይሄ የመንግስት አዋጅ ከእግዚአብሔር ሀሳብ ጋር ይጣረሳል ወይ? ይጋጫል ወይ? ተጋጭቷል ወይ? አሁን ቤተክርስቲያን dilemma ውስጥ ነች ወይ? የመንግስትን ሀሳብ የማክበር እና የእግዚአብሔርን ቃል ደግሞ የመጣል ሁኔታ ውስጥ ነው ያለ ነው ወይ?
በጭራሽ አይደለም፣ በጭራሽ አይደለም። ለምን እዚህ ቦታ ላይ የስነ መለኮትና የስነ ፍጥረት ግጭት ነው ያለው። በስነ መለኮት ወይም በቴዎሎጂው ወይም በስነ የእግዚአብሔር ቃል አስተምህሮት እነዚህ ነገሮች ምንጫቸው ምንድን ነው? የእነዚህ ነገሮች መላው ምንድን ነው? እንዴት ነው የሚፈየደው? የሚለውን አስተምህሮት ከእግዚአብሔር ቃል ላይ ከፍተን ገልጠን ማየት እንችላለን። በስነ ፍጥረት ደግሞ በ natural science እንደዚህ አይነት contagious የሆኑ ተላላፊ በሽታዎች በሚመጡበት ጊዜ እንዴት ነው፣ መሰረቱ ምንድን ነው፣ ለዚህ ደግሞ የሚሰጠው መፍትሄ ምንድን ነው የሚል አስተምህሮት እናካሄድ አለ። ስለዚህ በአሁኑ ሰዓት በዓለማችን ላይ የጣሊያኑ ጠቅላይ ሚኒስትር ናቸው መሰለኝ የምንችለውን ነገር ሁሉ አድርገን ከአቅም በላይ ሆኖናል፣ የቀረው አንድ ነገር ብቻ ነው ብሎ ተናግረዋል። የአሜሪካኑን ፕሬዚዳንት መልክ የሌለው ጠላት ነው ብለዋል። እና የዓለም ወገብ ተፈቷል። በጣም እየተከታተላችሁ ያላችሁትን ሰዎች በአንድ በሆነ ወቅት የተናገሩ የሳይንስ ሰዎች ይሄ ነገር መፍትሄ ካልተበጀለትና ገደብ ካልተደረገለት 60% የዓለምን ሕዝብ የመፍጀት የማጥፋት አቅም ያለው በሽታ ነው ብሎ ተናግረዋል። ስለዚህ ቀላል አይደለም ወገኖች። ይህንን I'm so thankful ይህንን እንደውም በዚህ አጋጣሚ address እንድናደርገው በቤተክርስቲያን እንደ አማኝ ይሄን ነገር እንዴት ነው የምናየው የሚለው ሀሳብ መነሳቱ ከአንዳንድ መንፈሳዊ ብዥታ ሰዎችን ነፃ ያደርጋል። መደረግ ያለበትን ነገር ለማድረግ እንድንችል አቅም እንድናበዛ የመረጃ ልውውጥ እያደረግን ያለ ነው እና እየተጋጨ አይደለም፣ በምንም ታምር የተጋጨ አይደለም። እንደውም ሳይንስና የእግዚአብሔር ቃል አስተምህሮት የተያያዘበትን ወይም የተገናኘበትን intersect የተደራረገበትን ቦታ ያሳየናልን ብዬ እላለሁ። በብሉይ ኪዳን ውስጥ ለምሳሌ አንዳንድ እንደ እግዚአብሔር ቃል ተላላፊ የሆኑ በሽታዎች አሉ፣ contagious የሆኑ። እነዚህ ተላላፊ በሽታዎች የለምጽ በሽታዎች፣ የቁምጥና የምናምን በሽታዎች፣ የቆዳ የአካል በሽታዎች በሚኖሩበት ጊዜ በሰውነት ውስጥ የሚወጡ ፈሳሾች በመነካካት ሌላውን ሰው የሚያበላሹ፣ ከሌላው ሰው ጋር በተያያዥነት ሰዎችን የሚያሳምሙ በሽታዎች ካሉ እንዲህ አይነቱ ሰው ከመንደር ወጥቶ ተገልሎ ይቀመጥ ይላል የእግዚአብሔር ቃል። ዛሬም በዚህ በሕክምናው ሳይንስ ውስጥ እንዲህ ያሉ ሰዎች ተገልለው እንዲቀመጡ quarantine እንዲደረጉ ይናገራል። እና በብሉይ ኪዳን ውስጥ በደንብ ነው የምናውቀው። እንደውም ትዝ የሚላችሁ ከሆነ እነ ማርያም ያኔ በለምጽ በተመታችበት ጊዜ ከሕዝብና ከሰፈር ተገልላ ተቀምጣ ነበር ለብቻዋ መንጻት እስኪደረግባቸው ድረስ ለ7 ቀን ለ14 ቀን እነዚህ ነገሮች ሁሉ አሉ። ስለዚህ አንዳንዱ የሳይንሱ እውቀትና ትምህርት እንደውም በአመዛኙ በብዙ የተቀዳው ከመጽሐፍ ቅዱስ አስተምህሮት ነው። እና እንደዚህ አይነት በራሳቸው cycle ሄደው ሄደው የሚሞቱ የበሽታ መባዛቶችን በ specific treatment በጣም ፍቱን በሆነ መድኃኒት መገደብ ባይቻል አንዳንድ አካሄዶች አሉ። ስለዚህ አንዱ ይሄ ዓለም ግራ ተጋብቶ እየወሰደ ያለበት ይሄ አካሄድ ከመጽሐፍ ቅዱስ ጋር የሚያጋጭ አይደለም። ቤተክርስቲያን ብዙ ሰዎች ለአምልኮ የሚመጡበት ቦታ ነው፣ ለሰርግ የሚመጡበት ቦታ ነው። ማህበራዊ ተራክቦዎች አሉ። እንሳሳማለን፣ እንተቃቀፋለን። ቅዱስ አሳሳም ይለዋል መጽሐፍ ቅዱስ። ስለዚህ ያንን ነገር ስናደርግ አሁን ባለው በሽታ ያ ነገር ደግሞ ነገሮችን የሚያባብስ በሽታዎችን የሚያራባ ነው ብሎ ሲሉ የት ጋ ነው ከእግዚአብሔር ቃል ጋር የሚጣረሰው? እውነቱ እሱ ነው። ስለዚህ እኛ እሱንም እንደግፋለን፣ መንግስት እየወሰደውን እርምጃ። ከዛም በተጨማሪ ሌላም ነገር እናደርጋለን። መንግስት እጆቻቸውን በሳኒታይዘር ተጣጠቡ ይሉናል፣ በአልኮል ታጠቡ ይሉናል፣ አፋችሁ ላይ ማስክ ይደረግ ይሉናል። ይህንኑ ነው ማድረግ የሚችለው መንግስት። የሕክምና ተቋማቶች ማድረግ የሚችሉት ይህንን ነው። እኛ ደግሞ ከዚህ በእጅ ላይ ካለ በሳኒታይዘር ከማይለቅ በሽታ ደግሞ ታጠቡ፣ የክርስቶስ ኢየሱስ ደም ያድናል እንላለን።
አሜን።
በደሙ ታጠቡ እንላለን። አንደበቶቻችሁን አፋችሁ ላይ ይሄ ክፉ ነገር እንዳይገባ ማስክ አድርጉ ብሎ ይናገሩናል። እኛ ደግሞ ከዛም አልፈን እንናገራለን። ስለ ወንድም፣ ስለ አካባቢ፣ ስለ ሕዝብ፣ ስለ ህብረተሰብ ክፉን ነገር ከመናገር ክፉን ነገር በአንደበቶቻችን ከማውጣት እንቆጠብ፣ አንደበቶቻችን ለእግዚአብሔር ነገር ይቀደስ ብለን እንላለን። መንግስት social distance ጠብቁ ይላል፣ በ6 ጫማ ርቀት። እኔና እናንተ ደግሞ አሁን መናገር እንችላለን። ከዛም በላይ በ6 ጫማ ብቻ የማይወሰን አንዳንድ ነገር አለ። ለዘላለም ወደኛው ድንኳን መቅረብ እንደሌለበት፣ በክፉዎች ምክር ያልሄደ ይላል የእግዚአብሔር ቃል፣ በአመፀኞች በዋዘኞች እንደነዚህ ካሉ toxic የሆኑ ነፍስን መንፈስና ስጋንም ጭምር ከሚያጎድፉ ነገሮች የምንጠበቅበት የእግዚአብሔር ቃል አስተምህሮት already አለ። ስለዚህ የእግዚአብሔር ቃል እንደውም ያብሰዋል እንጂ በስጋ ላይ ያለውን በሽታ በስጋ አካባቢ በመነካካት የሚመጣውን ደዌን ብቻ ሳይሆን በመንፈሱም ዓለም ውስጥ ያለውን ችግር የምናርቅበትን የእግዚአብሔር ቃል አስተምሮት አለ። ስለዚህ አዎ፣ በሕክምናው ዛሬ እነዚህ ነገሮች ተነግረዋል። ስለዚህ የተነገሩት ነገሮች discriminately ለቤተ ክርስቲያን ብቻ የመጣም አይደለም፣ ለቤተ እምነቶች ብቻ የመጣ አይደለም፣ በዓለም ሁሉ ላይ ነው የመጣው ያለው። ስለዚህ ከእግዚአብሔር ቃል ጋር የተጣረሰ ወይም ደግሞ የእግዚአብሔርን ቃል የ Great Commission ን ስራ የቤተ ክርስቲያንን ተልእኮ ለማስተጓጎል ጠላት ያመጣው ነው ብዬ አልልም።
እንደዛ እንግዲህ ተስተጓጉሏል፣ somehow ተስተጓጉሏል፣ የእግዚአብሔር ስራ ተስተጓጉሏል የሚልም ደግሞ አመለካከት አለ። ምንድን ነው ያው ብዙ ጊዜ እንግዲህ የተለመደው ህብረት ነው፣ ቤተክርስቲያን እሁድ መምጣት ነው።
ህብረት ነው።
ያ ነገር disrupt ሆኗል። አሁን ምንም የማይካድ ነገር ነው። ሰው ቤተክርስቲያን አይመጣም፣ እንደ ድሮ መሰባሰብ የለም እና ይሄ disrupt አድርጎታል። እና ይሄ እንግዲህ ሰው ከእግዚአብሔር ቃል ጋር ይጣረሳልን ብሎ የሚያስብበትን ምክንያት በተለይ መጽሐፍ ቅዱስ እንደሚናገር የመጨረሻው ዘመን ቀኑ በሚያልቅበት ጊዜ መሰባሰባችሁን አትተው የሚል ቃል አለ። እንደገና ደግሞ ሰው በቃ የለመደው ነገር አለ። ቤተክርስቲያን ውስጥ መጥቶ አንድ ላይ ተሰባስቦ fellowship ማድረግ። እኔም personally የማምነው የቤተክርስቲያን ዋናው ዓላማው fellowship ነው፣ ህብረት ነው። እና ግን ከመንፈሳዊነት ነገር ጋር እንዴት ታየዋለህ? አሁን ይሄ በተፈጠረው ነገር really challenge አለብን ወይ? እንደ ቤተ ክርስቲያንስ ቻሌንጁ ምንድን ነው? እንደ ግለሰብስ ክርስትናችን ላይ እውነት ይሄ ነገር challenge በተለይ ካለው ከተለመደው አሰራር ቤተክርስቲያን ከምናውቀው፣ እንደውም አንድ ሰው ባለፈው ሲቀልድ ነበር እና እንደው አሳዘኑኝ ወገኖች ያለ፣ እንደው በቃ ነብይ እንትና መጣ ሲባል እዚህ፣ ነብይ እንትና መጣ ሲባል እዛ የሚሄድ ክርስቲያን ሁሉም ነብይ ዘግቶ አሁን የት እንዳለ እንደው ምናምን ሲል እና አንዳንዴ personally ም የሚመጣብን challenge ኦች አሉ። As a ደግሞ ክርስቲያንስ ይሄ challenge ምንድን ነው ብለህ ታስባለህ በዚህ ወቅት ላይ?
በጣም በዚህ ጊዜ ብዙ ጥቃት ወይም ብዙ ጉዳት ከሚደርስባቸው institution ኦች ወይም ደግሞ ማህበራዊ ተቋሞች ውስጥ አንዱ ቤተክርስቲያን ነው። ምክንያቱም የቤተክርስቲያን ትልቁ ሀብቷ ህዝቧ ነው፣ ህዝብ ነው። የእግዚአብሔር ቃልም የሰጠን ትልቁ ስልጣን ያለው ሁለትና ሶስት ሆናችሁ ባላችሁበት እኔ በዛ እገኛለሁ። የእግዚአብሔር መገኘትና የእግዚአብሔር አብሮነት ያለው በዛ በ assembly ውስጥ ነው፣ በዛ በህብረትና በቅዱሳን መገናኘት ውስጥ ነው። ስለዚህ እንደውም ባለፈው የእግዚአብሔር አምላክ የተባረከ ይሁን፣ ጌታ ኢየሱስ ይባርካቸው የቤተክርስቲያናችንን ሰዎች ደውለውልን ስለ አስራትና ስለ መባ የሆነ ነገር ይዘጋጅና እንስጥ የሚል ሀሳብ አቅርቦ ነበር። እና really በቤተክርስቲያን ውስጥ ስንገናኝ ነው አስራታችንን የምንሰጠው፣ መባችንን የምንሰጠው፣ በስጦታ እግዚአብሔርን የምናመሰግነው። ለእነኚህ ሰዎች የሰጠሁት መልስ በጊዜው በአጋጣሚ በኦንላይን ላይ እየተከታተላችሁ ላላችሁም ለእናንተ ለሁላችሁ ይሄን እላለሁ። በዚህ ጊዜ ቤተክርስቲያን ምዕመናን ለእኛ ምን ይሰጡናል፣ ለእኛ ምንድን ነው ቤተክርስቲያንን እንደ ድርጅት ለማስቆም የሚያደርጉት ነገር የሚለው ነገር የመጀመሪያው ጥያቄ አይደለም ለእኔ። በዚህ ሰዓት ለምዕመናኖቻችን ለበጎቻችን ምንድን ነው ማድረግ የሚገባ፣ እንዴት አድርገን ነው በእነዚህ ክፉ ቀናቶች አብረን ማለፍ የምንችለው የሚለውን ነገር ማሰብ ነው ለእኔ ትልቁ ነገር። እና ጌታ ኢየሱስ ይባርካችሁ ስለ concern ኣችሁ። አዎ፣ በቤተ ክርስቲያን ውስጥ ብዙ የሚያጎድሉ ነገሮች አሉ፣ ይሄ ህብረትና አንድነት አለመኖሩ። ነገር ግን አንድ ነገር ልበል፣ የህብረት እና የአንድነት principle ኦች አሉ፣ መርሆች አሉ። ሰው አብሮ ስለተቀመጠ ብቻ ህብረት አደረገ ማለት አይደለም። ሰው አብሮ ስለተቀመጠ ብቻ አንድ ልብና አንድ መንፈስ አለው ማለት አይደለም። ስለዚህ እንደውም አንተን በምሳሌ ብጠቀም ደስ ይለኛል፣ if you don't mind።
Sure.
በቅርብ ጊዜ አግብተሃል፣ አንድ ዓመት አካባቢ ሆነዋል። እንግዲህ አሁን ወደዛው እየሄድክ ነው እና ሚኒሶታ ላይ ቆነጃጅት ስለጠፉ አልነበረም። ሌላ ሀገር ሄደህ ከሌላ ሀገር ቆንጂትን ውድ ባለቤትህን ቤትን አግብተህ በመካከላችን በረከት ሆና ዛሬ ያለች እንደ ቤተሰብ ስለጠፋ አይደለም። ሰው ማለት you personify የፍቅርና የአንድነት መለኪያው የቦታ ርቀት አይደለም፣ የልብና የመንፈስ መተማመንና አንድነት እንጂ። ስለዚህ ባለችበት ቦታ ላይ ሆነ አንተም እዚህ ሆነ ተፈቃቀዳችሁ፣ ተጋባችሁ። ስለዚህ ጊዜው ሲመጣ ደግሞ የአንድነትና ከአንድ ጣራ በታች የመኖሩ ነገር መጣ።
ሰዎች ከዚህ ኢትዮጵያ ሄደው ያገባሉ፣ ከኢትዮጵያም እዚህ ያገባሉ። በተለያዩ ቦታዎች ላይ ምንድን ነው የሚያሳየው ሲባል የ relationship መሰረቱ መተማመን ነው፣ አንድነት ነው፣ መንፈሳዊ ተራክቦ ነው። ያ መንፈሳዊ ተራክቦ ከፍ ባለበትና በጠነከረበት ቦታ ላይ የጊዜ ጉዳይ እንጂ ከአንድ ጣራ በታች ሆኖ ኑሮን ህይወትን ለማሳለጥ የሚከብድ አይሆንም። አሁን ግን ያ መንፈሳዊ ተራክቦ በሌለበት ቦታ ላይ በግድ ተቀምጦ ያለ ሰው በአንድ ጉባኤ መካከል አሜን እና አዎን ለማለት ሲቸገር ታያለህ። ስለዚህ እነዛ ነገሮች ዛሬ በዚህ ችግር ውስጥ ወደ ገሃድ መጥተዋል። አንዳንድ ጊዜ ችግሮች እውነተኛው ማንነታችን ጋር ያገናኙናል። ቅድም በጣም በጥሩ ሁኔታ ተናግረሃልና በቤተ ክርስቲያን ውስጥ active የሆኑ ስጦታ፣ active የሆኑ አገልጋይነት፣ active የሆኑ በረከትነታቸው ያልታወቀ ሰዎች አንድ አገልጋይ መጣ፣ አንድ ነቢይ መጣ ሲባል ከቦታ ወደ ቦታ የሚሯሯጡት፣ የሰርግና የምላሽ ሽርጉድ የሚያበዙት እነሱ ናቸው። አሁን ይሄ ነገር መጣና ችግር መጣ። ነቢይም የለም፣ ዘማሪም የለም፣ ማንም የለም። ቤተክርስቲያንን መምጣት አልተቻለም። ስለዚህ በግል ህይወትህ ከጌታ ጋር እንዴት ነው? በግል in the audience of one። ትላንትና ባንድ ሞልቶ ዘማሪዎች ቁጭ ብሎ ከጀርባችን መዝሙር ሞቆ ጉባኤው በእልልታ እያደራ በጸሎት ተግቶ የእግዚአብሔርን ፊት የሚፈልጉ ሰዎች የእግዚአብሔርን ሕልውና usher እያደረጉት በጉባኤ መካከል እግዚአብሔርን ማምለክና በእግዚአብሔር ሀሳብ ተጽናንቶ መሄድ ተችሏል። ወይንም ደግሞ ወደ አንድ ቦታ ሄደን ዘይት ገዝተን በችግሮቻችን ላይ በዛ በተገዛው ዘይት አምነን እግዚአብሔር ያድናል፣ እግዚአብሔር ይፈውሳል ብለን ያደረግናቸውና የሄድንባቸው አካባቢ ወይንም ደግሞ ወደ አንድ የሆነ ሀገር ሄደን ለኮንፈራንስ እነዛና እነዚህ ነገሮች የእግዚአብሔር ቃል በመርህ በዋነኛነት አንድ አማኝና አንድ ምእመን ከአምላኩ ጋር የሚገናኝበትን መንገድ በብዙ ጥያቄ ውስጥ በሚያስገባ ተጠምደን ባለንበት በእነዚህ ቀናቶች ይሄ አሁን የመጣው ችግር እንዴት ነው አቋቋምህ ከእግዚአብሔር ጋር፣ በእነዚህ ክፉ ቀናቶች እንዴት ነው የምታመልከው የሚለውን ቆም ብለን እንድንፈትሽ እያደረገ ነው። ስለዚህ በጣም በእርግጠኛነት እላለሁ በእነዚህ ቀናቶች በትላንትና በሰው ጸጋ ተደግፈን ወይም በሰው ዝማሬ ተደግፈን ወይም በህብረት መካከል እንደው በአንዱ ከአንዱ ጀርባ ተሸሽገን እንደምንሄድ አይደለም። በግል በህይወታችን ውስጥ የመጽናናት የሆነው አምላክ እኛንም ባጽናናንበት ማጽናናት ሌሎችን ማጽናናት የምንችልበት እድል ነው እየተሰጠን ያለው። ይሄ እድል ደግሞ በ crisis ውስጥ ነው የመጣው። ስለዚህ የ crisis ሁለት ጎኑ አንድ የእግዚአብሔርን ማዳን በህይወታችን ውስጥ እናያለን። ሌላው ደግሞ ያ በህይወታችን ውስጥ ያየነውን እግዚአብሔር ሌሎች ሊያደርግ እንዲችልላቸው ለሌሎች መመስከር የምንችልበት አቅምና ጉልበት እናገኛለን ማለት ነው። ስለዚህ በእነዚህ ቀናቶች ይሄ በጣም ትልቅ ስራ ሰራ ብዬ የምለው ወደ personal በጣም በግል ወደሆነ መጽሐፍ ቅዱስ እኮ again በዚህ በአዲሱ ሕግ ፊታችሁን አትነካኩ እየተባለ ነው። ፊትን እየነካካው ተቸግሬያለሁ።
አልለመድነውም እኮ፣ አልለመድነውም። በጣም እኮ ተቸገርን።
እንዲህ እንዲህ ይላሉ።
እኔ ራሱ በጣም በቃ ተፈታተነኝ።
እግዚአብሔር ትልቅ ነው እና በእነዚህ ቀናቶች እግዚአብሔር አምላክ ይረዳናል። በጣም ትልቁ ነገር ይሄ በብሉይ ኪዳን ውስጥ የነበረው የእግዚአብሔር አንዱ ሀሳብ እንግዲህ እስራኤላውያንን ነው as a nation ከግብፅ ምድር አውጥቶ ወደ ከነዓን ያስገባው እንደ nation ነው። ለአብርሃም እግዚአብሔር አምላክ እባርካለሁ፣ ታላቅም ሕዝብ አደርግሃለሁ፣ የምድር አሕዛብ በአንተ ይባረካሉ። ስለዚህ ታላቅ ሕዝብ ሆኖ ነው እንደ nation ያዕቆብ የነገዶች ሁሉ አለቆች አባት ሆነ የሚለው ሀሳብ እንደ nation ነው የወጡት እና እነዚህን ሰዎች ብቻ ነው as a nation እግዚአብሔር ሲያንቀሳቀሳቸው የነበረው። As a nation እያንቀሳቀሳቸው እንኳን የእግዚአብሔር ቃል እኔ ፈዋሽህ እግዚአብሔር singular ነው። እኔ ፈዋሽህ እግዚአብሔር ነኝ፣ እኔ አምላክህ እግዚአብሔር ነኝ እያለ ነው የሚናገረው። ስለዚህ እንደ ጋራ እግዚአብሔር አምላክ ለዓለም ያለው ሀሳብ፣ ለቤተ ክርስቲያን ያለው ሀሳብ ቢመጣም at the end of the day መልስ የምንሰጠው እኛ ነን በግል። ስለዚህ ያን የግል quality ጊዜ እግዚአብሔር እየፈለገ ያለ ይመስለኛል። I think በትላንትናው ቀናችን ፕሮግራም ነው መሰለኝ ሳስተላልፍ የነበረው፣ ከሁኔታዎች ተከልክለን፣ ከአካባቢው ጩኸት ተከልክለን፣ ዛሬ ብዙ መጽሔቶች ይወጣሉ፣ ብዙ ሚዲያዎች ይናገራሉ። ዛሬ እነዚህ ሙሉ social distance ማድረግ ይገባል። ከነዚህ መጽሔት፣ ከነዚህ አላስፈላጊ ሚዲያዎች ተከልክለን አንድ የታመነ ሚዲያ፣ አንድ በነፍሳችን፣ በስሜታችን፣ በእውቀታችን፣ በማንነታችን ውስጥ የፈቀድንለትን ነገር እንድናነብ፣ ራሳችንን እንድናጎለብት፣ ቤተሰቦቻችንን ይዘን በእግዚአብሔር ፊት እንድንቆም ይህንን ጊዜ ጌታ እግዚአብሔር አምላክ የሰጠን ይመስለኛል።
በጣም ደስ ይላል።
አሜን።
ተመልካቾቻችን፣ አሁን የገባችሁ ሰዎች ካላችሁ በዚህ ሰዓት ላይ እኔና አሸናፊ እንዲሁም ደግሞ ፓስተር ስለሺ ስለ ኮቪድ-19 ወይም ደግሞ አሁን በዚህ በኮሮና ቫይረስ ሳቢያ የመጣ አካባቢው ላይ ያለ ፍርሃት፣ ጭንቀት አለና እሱ ከእግዚአብሔር ሀሳብ እንዴት ነው የሚለውን ነገር እያየን እንገኛለን። እና አዲስ ለገባችሁ ሰዎች ሀሳቡን ልንገራችሁ ብዬ ነው። ጓደኞቻችሁን እየጋበዛችሁ ትንሽ አብረን ስለምንቆይ በዚህ ነገር ላይ እንትን እንበል።
ምናልባት ቅድም ባልከው ሀሳብ ላይ አንድ ቃል መናገር ብፈልግ በእግዚአብሔር ቃል ላይ አሁን ስለመጣልኝ ነው።
እሺ።
በዮሐንስ ወንጌል ምዕራፍ 4 ቁጥር 27 ቁጥር 21 አካባቢ ነውና ያችን ሴት በሰማርያ ያለችዋን ሴት ጌታ ከተገናኛት በኋላ ሳምራይቷ ውሃ ልትቀዳ ሄደችዋ ሴት ናትና ኢየሱስ ክርስቶስ በዛ በውሃ መቅጃው አጠገብ ተገናኝቷት ስለ ሕይወት ነገር ይናገራታል። ስለ ሕይወት ነገር ሲናገራት እሷ የምታስበውና እሷ ስለ አምልኮ ያላት ምልከታ በጣም የተለየ ነው እና ምንድን ነበር የምትለው እሷ? እንዲህ አለችው ቁጥር 20 ላይ አባቶቻችን በዚህ ተራራ ሰገዱ፣ ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ እናንተ ብላለችው። አባቶቻችን በዚህ ሰገዱ፣ እናንተ ደግሞ አምልኮ የሚደረገው ቤት ነው በኢየሩሳሌም ነው ትላላችሁ ብላ ተናገረች።
ኢየሩሳሌም።
የሚገርመው ነገር ለዚህ ነገር ጌታ የተናገራት መልስ እንደዚህ ነው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰገድበት ጊዜ ይመጣል። ስለዚህ አሁን ቅድም ያለው ነገር ነው። የህብረትና የአንድነት ነገር መሰረቱ የልብ ጉዳይ ነው፣ የመንፈስ ጉዳይ ነው እንጂ በዚህና በዛ ተራራ location አይደለም።
Location።
ስለዚህ ይህችን ሴት አስረግጦ ይናገራታል። እሷ ትክክለኛ ነገር ነው የተናገረችው። ባለፈው አባቶቻችን በዚህ ሰገዱ፣ አሁን እኮ ይሄ ጉድጓድ አባቶቻችን የማሱት የቆፈሩት ጉድጓድ ነው ያዕቆብ ምናምን ነገር እያለች ነው የምትናገረው እሷ። ጌታ ሲናገር ብለሻል አላት። ትክክለኛ ነገር ነው፣ ስህተት የለውም ያልሽው ነገር ግን በዚህ ወይም በዛ የማይሰገድበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ቁጥር 23 ላይ ነገር ግን በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። አሁን እነሆ ሆኗል፣ አብ ሊሰግዱለት እንደነዚህ ያሉትን ይሻልና።
ይሻላል።
በእውነትና በመንፈስ መስገድ። ስለዚህ ከስፍራ አንድ ቦታ ሄደን ወይም ደግሞ በዓመት አንድ ጊዜ በእስልምናው ዓለም ውስጥ እንደሚደረገው አልሃጂ ሄዶ የእስልምናን እንትን ማግኘት እንደሚቻለው በቤተ ክርስቲያን ውስጥ ወደ ኢየሩሳሌም ካልሄዳችሁ ተብሎ የሚባል ነገር ቢሆን በጣም ችግር ነበር። ደስ ይለኛል ወደ ኢየሩሳሌም ሄጄ ባይ እነዛን ክርስቶስ የሄደባቸው መንገዳት። ግን አሁን የእግዚአብሔር ቃል አስተምሮት በዚህ በአዲስ ኪዳን እኔና አንተን እንደ ተንቀሳቃሽ መቅደሶች ነው ያደረገን። እኔና አንተ ውስጥ የክርስቶስ ኢየሱስ መንፈስ ገብቷል። Abiding reality በውስጣችን ያለው የማንክደው ወደ እውነት ሁሉ የሚመራን መንፈስ በእኛ ውስጥ አለ። ስለዚህ በስፍራዎች የማንንቀሳቀስ፣ በስፍራዎች የማንወሰን፣ በአንድ ቦታ አሉ ሲባል ነገ ለስራ ጉዳይ የሆነ ቦታ ላይ ስንሄድ እዛው በነበርንበት ቦታ ላይ የነበረን የአምልኮ ነገር ትተን ባዷችንን የምንቸገርና የምንቃትት ሰዎች አይደለም። ዛሬ አንተ ባለህ ሙያ በዚህ በ IT ነገ የእግዚአብሔር በሮችን ቢከፍትልህና ወደ ሳውዲ አረቢያ ብትሄድ፣ ነገ ወንጌል በማይሰበክባቸው ቦታዎች ላይ ብትሄድ ተንቀሳቃሽ መድረክ በሄድክበት ቦታ ላይ እግዚአብሔርን ማምለክ ትችላለህ።
አሜን አሜን።
ስለዚህ ይሄንን ማንነት አግኝተነዋል ወይ? ዛሬ ከሰዎች ጋር ነው፣ ነቢያቶች ናቸው። ቤተክርስቲያን አንዳንዱ የዚህ ቤተክርስቲያን እኔ አባል ነኝ ብሎ በጣም zealous ይሆናል።
Yeah.
ነቢያቶች ብቻም አይደሉም፣ ሐዋርያቶች ብቻም አይደሉም። ስለ ቤተክርስቲያንና ስለ denomination ኣቸው አንዳንድ ሰዎች ከጌታ በላይ ተቆርቋሪዎች ናቸው። ቤተክርስቲያን ተዘጋ፣ እንግዲያውስ ምን ይጠበቅ? አሁን እንዴት ይሁን? ችግር ውስጥ እያለፍን ነው። ያንን ጌታ በግል ላይ አውቀነዋል ወይ? ስለዚህ ጌታን በግል የምናውቅበት ቆም ብለን መጽሐፍ ቅዱስ ሲናገር በመዝሙር ዳዊት ምዕራፍ 46 ቁጥር 10 ላይ እኔም አምላክ እንደሆንኩ እወቁ፣ እረፉ፣ ማረፍ በእነዚህ ቀናቶች ከነበረን ነገር አሳርፎ እግዚአብሔር አምላክነቱን እያሳወቅን ያለበት ጊዜ ነው ብዬ እላለሁ።
Yes.
ከተጠቀምነው ወደ አንድ ከፍታ ለኮሮና ቫይረስ መድኃኒት በዚህ እረፍት ውስጥ ይወጣል ብዬ አምናለሁ።
አሜን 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 አሜን። በጣም ደስ ይላል። እውነት ነው። በጣም ከዛ ጋር ተያይዞ I think ነክተዋል። ብዙዎችን ደግሞ እያከራከረ ያለው ነገር ቅድም ካነሳነው ሀሳብ ጋር ይሄ የ natural science ኡንም ነገር ነው እንዴት አድርገን በአእምሯችን እንዴት መጠቀም አለብን የሚለውንም ካለማወቅ የተነሳ ሊሆን ይችላል። ብቻ የሚነሱ ሀሳቦች ምንድን ናቸው? መጠንቀቅ የሚባለው ነገር አለ። መጽሐፍ ቅዱስም ላይም ሰዎችን መጠንቀቅ የሚባለው ነገር እናውቃለን። ከማመንና ካለማመን ጋር የሚያገናኙ ሰዎች አሉ እና መጠንቀቅ መፍራት፣ መፍራት ደግሞ አለማመን ነው እና በዚህ ሰዓት ቤተክርስቲያን በሯን የምትዘጋው ካለማመን ችግር ነው እንጂ በዚህ ነገር ውስጥ ኢየሱስ ያድናል ከተባለ በቃ ኢየሱስ ያድናል ብሎ ይዞ በር መክፈት ነው እንጂ የምን መዝጋት ነው የሚል ነገር አለ እና ይሄ እየፈራን ነው ወይስ ምንድን ነው እየሆነ ያለው? እንዴት ነው as a Christian አሁን ይሄንን ነገር እንድትመልስ የምፈልገው በሁለት ነገር ነው። አንደኛ እንደ አካል፣ እንደ ክርስቶስ፣ እንደ kingdom ሁሉም ቤተክርስቲያን የተዘጋው እና ምንድን ነው ፍርሃት ነው ወይ እንዳለ shake ያደረገው kingdom ኡን? ሁለተኛ ደግሞ personally ደግሞ ለእኔም ለሚሰሙትም ሰዎች ደግሞ የምትመክረው በፍርሃት ውስጥ የሚያልፉ ሰዎች ፈርተው ነው መፍራት አለባቸው በዚህ ነገር ላይ ወይስ መጠንቀቅ ነው? ምንድን ነው የእግዚአብሔር ቃል በዚህ ነገር ላይ ያለውን wisdom share ብታደርገን እስቲ ባጭሩ።
አንድ ነገር በእግዚአብሔር ቃል ላይ ተመስርቼ ይህን ነገር ብናገር ወይም ብመልስ በጣም ደስ ይለኛል። ትዝ ይልህ እንደሆን በማቴዎስ ወንጌል ምዕራፍ 4 ላይ፣ በሉቃስ ወንጌል ምዕራፍ 4 ላይ፣ በሁለቱ የመጽሐፍ ክፍሎች ላይ ስለ ኢየሱስ ክርስቶስ በምድረ በዳ ስለተፈተነበት፣ በሰይጣን ስለተፈተነበት ነገር የተዘገበ ነገር አለ እዛ ቦታ ላይ። እና እዛ ላይ ሰይጣን የሚገርም የሚገርም ጥያቄ ነው የጠየቀው ጌታ። የመጀመሪያ ጥያቄ አንድ ድንጋይ አምጥቶ ይሄን ድንጋይ ዳቦ አድርግ አለው። አንተ ምን ከሆንክ? የእግዚአብሔር ልጅ ከሆንክ።
እግዚአብሔር ልጅ።
ስለዚህ ኢየሱስ ክርስቶስ ያንን ድንጋይ ወደ ዳቦነት መለወጥ ያለበት ምንነቱን ለማስመስከር ነው፣ የእግዚአብሔር ልጅነቱን።
የእግዚአብሔር ልጅ።
የእግዚአብሔር ልጅነቱን ለማስመስከር ከሰይጣን ጋር ተወራርደህ አይደለም የምታደርገው፣ በመሆን ነህ።
አሜን።
ክብር ለኢየሱስ ይሁን። ስለዚህ ከሰይጣን ጋር ይኸውልህ እንደዚህ ማድረግ እችላለሁ ብለህ እሰጥ አገባ ውስጥ ገብተህ የምታመጣው ነገር presumptuous። መጽሐፍ ቅዱስ አምላክን መፈታተን የሚለው እሱን ነው። እግዚአብሔርን መፈታተን ማለት ምን ማለት ነው? አንድን ነገር እግዚአብሔር ሊያደርግ ይችላል። ማድረግ የማይችለው ነገር የለም እግዚአብሔር።
Yes.
ነገር ግን ባልሆነ ቦታ ላይ ላልሆነ ምክንያት ያንን ነገር እንዲያደርግ በእግዚአብሔር መነሳሳትና እግዚአብሔርን መጠየቅ እግዚአብሔርን መፈታተን። ስለዚህ ኢየሱስ ክርስቶስ በጣም የሚያስገርም ነገር ነው። ሰይጣን መላእክቶቹን ስላንተ ይልክልሃል ብሎ ነው የተናገረው ከዚህ ላይ ብትወድቅ። ስለዚህ ተመልከት ብሎ ጌታ መላእክቶች እንደሚጠብቁት እግዚአብሔር ስለሱ ያንን ያህል ርቀት መሄድ እንደሚችል ለማሳየት ለሰይጣን ማድረግ ነበረበት። ስለዚህ የምናደርገውን ነገር የምናደርገው ስለ አመንን ነው እንጂ ለሰይጣን መልስ ለመስጠት ወይም ደግሞ እዛ እሰጥ አገባ ውስጥ ገብተን ያልሆነ መፈታተንን እግዚአብሔር ለመፈታተን አይደለም። ይሄን ካልኩ በኋላ፣ ይሄን መሰረት ከሰራው በኋላ ወደዚህ ጥያቄ እመለሳለሁ እና በጥያቄ ውስጥ ችግሮች ተፈጥረዋል። አዎ፣ በዓለም ዙሪያ በጣም አስቸጋሪ። ስለዚህ ችግር ስለተፈጠረ የሚያድን እግዚአብሔር አለ፣ ኑና ሁላችሁ ወደዚህ ግቡ ብሎ መናገር መፈታተን contagious disease ነው፣ አስቸጋሪ ነገር ነው። ማን እንደታመመ፣ እንዴት እንደታመመ፣ ሰዎች የሚመጡበት የእምነት ደረጃቸው፣ በውስጣቸው ያለውን ነገር፣ እዚህ የቲያትር ቤት የ movie ቤት ምናምን አይደለም። ሰዎች ሊያመልኩት ነው የሚመጡት። ከእግዚአብሔር ጋር ያንን አምልኮ እንትን ብቻ ነው ለማድረግ የሚመጡት እንጂ በሰዎች እምነት ላይ የምንገዛ ሰዎች አይደለንም። ማንም መጥቶ በዚህ ቦታ ላይ እዚህ ቦታ ላይ ቢመጣ እግዚአብሔር ታምራትን ያደርጋል፣ አድርጓል። ምንም ጥያቄ አይደለም። ነገር ግን ችግር ስላለ በዓለም ላይ ይሄ ነገር ስለተፈጠረ ጠላት cause ያደረገው፣ መልካም ያልሆነ የኑሮ ስርዓት cause ያደረገው ወይም ሌላም ሌላም ችግር የፈጠረው ይሄንን ችግር በዚህ ማስተካከል እንችላለን፣ በዚህ ማድረግ እንችላለን ብሎ መናገር I think ቅድም ካልኩት trap ውስጥ የሚያስመልጠን አይመስለኝም። Presumptuous መሆናችን ነው። አምላክን እግዚአብሔርን መፈታተን እንዳይሆን። የታመመ ካለ ይጸለያል። በእግዚአብሔር ታምነን ይፈወሳል።
አሜን።
እግዚአብሔር አምላክ የተባረከ ይሁን።
አሜን።
መጽሐፍ ቅዱስ ስለ ቤተክርስቲያን ሲናገር ቤተክርስቲያን ለታመሙት ነው፣ ክፍት ነው በሩ በማንኛውም ሰዓት። ስለዚህ ዛሬ ዛሬ እንኳን አሁን ወደዚህ ከመምጣቴ በፊት ቅድም በጣም በአስቸጋሪ ነገር ውስጥ እያለፈ ለነበረ ሰው፣ stage 4 ካንሰር ላይ ላለ ሰው ጸልዬ ነው የመጣሁት። አሁን የሚገርም ጊዜ ነበረ። ስለዚህ ከተጠየቀን መጽሐፍ ቅዱስ ሲናገር ከእናንተ ከመካከላችሁ የታመመ ሰው ቢኖር ሽማግሌዎችን ይጥራ ይጸልዩለት ይላል። ስለዚህ እንጸልያለን። የእግዚአብሔርን ማዳን የእግዚአብሔርን ነገር ለማድረግ ምንም ጥያቄ አይኖቻችን አናሽም። እግዚአብሔር ይችላል።
አሜን።
በሕይወታችንም የፈተንነው ነገር ያየነው ነገር ስለሆነ ነገር ግን እንደዚህ ባለ በጣም endemic ተላላፊ በሆነ በጣም አስቸጋሪ በሽታ ውስጥ እግዚአብሔርን መፈታተን እንዳይሆን፣ ወደዛ trap ውስጥ እንዳንገባ።
አሜን። አሜን።
ምክንያቱም እግዚአብሔርን መፈታተን የምትለዋ ቃል ብትፈታና ምን ማለት ነው ቢባል እንዲህ ባለው ሁኔታ ላይ ብቻ የሚገለጥ ነው። ልብ አድርግ፣ አሁን ኢየሱስን ራሱ መጣና እንደ እግዚአብሔር የጠበቀ የለም እንደ ዝለል ከዛ ቦታ ላይ መላእክቶቹን ስላንተ እኮ ይልካል ተብሎ ተጽፏል። ኢየሱስ ክርስቶስ ምንድነው ብሎ የመለሰለት? አምላክን እግዚአብሔርን አትፈታተን ተብሎ ጽፏል።
አትፍራ። Yes.
ስለዚህ ችግሮች ባሉበት ቦታ ላይ እየሄድን እንደ እሳት አደጋ እናጠፋለን። የእግዚአብሔርን ታምራት እናደርጋለን። ከአቅማችን በላይ ሲሆን ከእግዚአብሔር አቅም በላይ ያልሆነ ነገር አለ ብለን ስለምናምን በሞተም ላይ እጆቻችንን ጭነን ለመጸለይ ችግር የለብንም። ክብር ለኢየሱስ ይሁን።
አሜን።
ነገር ግን በየሆስፒታሉ በየምናምኑ እየሄድን morgue አሳዩን፣ የሞቱ ሰዎች የተኙበት አሳዩን ብሎ መናገርን ያህል ነገር ነው። ሲጀመር ከሞት የሚቀር ሰው የለም። ሞት የመጨረሻው የሰው ልጆች destiny ና ግብ አይደለም። የሚያስፈራንም ነገር አይደለም። ሞት ከሚያስፈራን ይልቅ በሕይወት እያለን በሞት ውስጥ የመኖሩ ጌታን ያለማወቁ ነገር ሊያስፈራን ይገባል። ስለዚህ ቤተክርስቲያን በጣም ትልቅ ይሄ preemptive የሆነ ሞትን የምትቀድምበት ትልቅ ተልእኮና ስራ ያላት ነገር ቢኖር ይሄንን የወንጌል ስራና ስርጭት ላይ ነው። ስለዚህ አንፈራም። በዚህ አጋጣሚ ቅድም ላልከው በፍርሃት ውስጥ ላሉት ወይም ደግሞ በጭንቀት ውስጥ ላሉት ሰዎች ይህን መልእክት መናገር እፈልጋለሁ። ምክንያቱም አሁን እኔ በእኔ እድሜ በ20ኛው መቶ ክፍለ ዘመን መጨረሻ የተወለድኩ ሰው ነኝ። በ21ኛው መቶ ክፍለ ዘመን መጀመሪያ ላይ ያለሁ ሰው ነኝ። ስለዚህ መጨረሻው ላይ ስለነበርኩ የ20ኛው ክፍለ ዘመን አንዱ ትልቅ የ20ኛው ክፍለ ዘመን ችግር የፈጠረው ነገር ይሄ የአንደኛው የሁለተኛ ዓለም ጦርነት ችግሮች ናቸው። የኤድስ ችግር ነው። ከዛም በኋላ ከአንድ ከ20 ከ30 ዓመት በኋላ የተከሰተ ችግር ነው። ስለዚህ የዓለምን ታሪክ በማያዳግም ሁኔታ shape አድርጎት ነው ያለፈው። በሁለተኛው ዓለም ጦርነት ከዛ በፊት የነበሩ ገናና መንግስታቶች ዛሬ የሉም። ዛሬ ከሁለተኛው ዓለም ጦርነት በኋላ ገናና የሆነችው አሁን ያለንባት ዩናይትድ ስቴትስ ናት። ስለዚህ እነዛ ጦርነቶች የዓለምን ፊት ቀይረው አልፈዋል። ያ ታሪክ ነው። ብዙዎቻችን በዛ ታሪክ ውስጥ ስለሌለን ምናልባት ብዙ ከታሪክ መጽሐፍ ከምናነብ በስተቀር የምናውቀው ነገር ስለሌለ ብዙም ላይገባን ይችላል። አሁን ግን የዛሬ 30 እና 40 ዓመት ብንኖር፣ የዛሬ 40 እና 50 ዓመት ብንኖር ታሪክን እየቀየረ ያለ ስራ ነው እየሆነ ያለው። Right now የኮቪድ መልኩን የቀየረ በዓለም ሁሉ ላይ የመጣ አደጋ ነው።
Yes.
ስለዚህ እንዴት ነው ይሄን ነገር face የምናደርገው? መንግስታቶች ወገባቸው ተፈቷል። Resource ሁሉ አሁን በየቦታው ሄደን ስንመለከት ሰዎች ሞትን፣ ችግርን እንገጥመዋለን እናሸንፈዋለን ብሎ በሚያስቡት መንገድ ሁሉ ቤታቸውን፣ ኑሯቸውን አዘገጃጅተዋል። መጥረግ ነው፣ ማጽዳት ነው፣ ማጠብ ነው፣ በአልኮል መተጣጠብ ነው። እነዚህ ነገሮች ሁሉ ሆነውም ተደርገውም ዛሬ ኒውዮርክ ከሀዘን አላረፈችም። ምንድነው እነ ጣሊያን ሀገር እነ ስፔን የሚባሉ ሀገሮች ዛሬ የሞት ሸለቆች ሆነዋል። አስቸጋሪ ነገር እየሆነ ነው በዓለም ዙሪያ። ወደ እያንዳንዱ ሰው ቤት ወደ እያንዳንዱ ሀገር እያጠበበ የመጣ አስቸጋሪ ጊዜና ዘመን ነው ያለው።
እውነት ነው።
ስለዚህ በእነዚህ ነገሮች ፊት አቋቋማችን እንዴት መሆን አለበት የሚለውን ሀሳብ የእግዚአብሔር ቃል ነው የሚናገረው። መጽሐፍ ቅዱስ ሲናገር እውነተኛ የሆነ ፍቅር ፍርሃትን አውጥቶ ይጥላል ይላል። ከእግዚአብሔር ጋር እውነተኛ የሆነ ፍቅር ያለው ሰው፣ እግዚአብሔር እረኛዬ ነው ብሎ በእግዚአብሔር የሚታመን ሰው በፍርሃት ዓለም ውስጥ አይኖርም። ፍርሃት ስለሌለ አይደለም። ፍርሃት እያለ ፍርሃትን የሚያሸንፍና የሚበልጥ ሌላ የሰውነት emotion አለ፣ በውስጣችን ስሜት አለ እና የፍቅሩ ስሜት ፍርሃትን ያሸንፋል።
አሜን።
የገና ያላገቡ ወጣቶች በወጣትነት እድሜያችን ፍርሃቶቻችንን ይሉኝታዎቻችንን ጥለን የሄድንባቸው አካሄዶች ነበሩ። ፍቅር drive ሲያደርገን ሰው ይሉኝታ ያስጥላል። ፍቅር drive ሲያደርገን ሰው ብዙ ነገሮች ዛሬ ቆም ብለን ወደ ኋላ ስናይ የምናፍርባቸው ነገሮች ሁሉ እንዳናፍርባቸው አድርገውናል። ለምን ቢባል በውስጣችን ያለው ፍቅር በጣም ኃይለኛ emotion። ስለዚህ እውነተኛ የሆነ ፍቅር ከእግዚአብሔር ጋር ማድረግ ስንጀምር ቅድም በጠየቀውም ጥያቄ መንፈሳዊ ሕይወታችን መንፈሳዊ ታንካችንን ሁል ጊዜ full ላይ አድርገን የምንንቀሳቀስ ከሆነ ለፍርሃት ቦታ የለንም። ፍርሃት በጣም አደገኛ emotion ነው። Sneak ነው የሚያደርገው፣ ባዶ ቦታ እያየ የሚገባ ነገር ነው እና ያንን ባዶ ቦታ መሙላት የሚችለው ገንዘብ አይደለም። ያም ባዶ ቦታ መሙላት የምትችለው ፍቅረኛ አይደለም። ያም ባዶ ቦታ መሙላት የሚችለው የአሜሪካ የምድር ከፍታ አይደለም። ያንን ባዶ ቦታ መሙላት የሚችለው ብቻ ነው።
ክርስቶስ አሜን አሜን።
ክብር ለኢየሱስ ይሁን። ስለዚህ በፍርሃት ፊት ብዙዎቻችን ጀግኖች አይደለንም፣ ይጠፋል። እኔም አሁን እንደምታዩት ያን tank full ካላደረግኩኝ የሆነ ቦታ ላይ ቄስነቱም ሊጠፋ ይችላል።
እውነት ነው።
የተማረውም ሰው አሁን ነገስታቶች ሲናገሩ ሰምታችኋል፣ አሁን በዚህ በኮቪድ። ስለዚህ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል ጳውሎስ ጢሞቴዎስን ሲመክረው።
አሜን
በክርስቶስ ኢየሱስ ባለው ጸጋ ስንበረታ የፍርሃትን ኃይል ማሸነፍ እንችላለን ብዬ እላለሁ።
አሜን አሜን። በጣም ደስ ይላል። እውነት ነው። ያ አንደኛውም ስለ ፍርሃት ነበረ በጣም እንድንነጋገር የፈለግኩት፣ because አሁን ብዙ ሰዎች እንደምናየው ከበሽታው ይልቅ በቃ ሰውን በጣም እየጨረሰ ያለው በጣም ብዙ ብዙ ነገሮች አሉና ተያይዘው የሚመጡ ደግሞ ችግሮች አሉ። ሰው አሁን እንደውም በጣም እያስጨነቃቸው ያለው አንዱ ነገር aftermath፣ ይሄ ከሆነ በኋላ፣ ይሄ ካለቀ በኋላ ጥሎት የሚያልፈው ጠባሳ ነው። በፍርሃት በቃ በ mental illness፣ በተለያየ ነገር፣ በዚህ በጭንቀት ቤት ውስጥ በመሆን፣ በብዙ በመጨነቅ፣ በተለያየ ነገር ውስጥ የሚያልፉ ሰዎች ሌላ ጣጣ ይዘው ነው ራሳቸው ላይ የሚመጣው ከበሽታው ይልቅ ማለት ነው። በሽታው majority ሰው attack ላያደርግ ይችላል፣ ግን majority attack የሚያደርግ የ spiritual እንትን አለ፣ warfare አለ። እንደገና ደግሞ በቃ በ mental ችግር ያለባቸው የሚፈጠርባቸው ተስፋ መቁረጥ እንደዚህ እንደዚህ ነገር እና ይሄ ፍርሃት በጣም በጣም ከባድ ነገር ነው።
በጣም
እና I think ብዙዎቻችን ፍርሃትና መጠንቀቅን I think እናምታተዋለን ብዬ አስባለሁ።
እናምታታዋለን።
እና መጠንቀቅ ምንድን ነው? መጠንቀቅና ፍርሃትን የጋ ነው line ኑን create አድርገን በእግዚአብሔር confidence ውስጥ ሆነን still ደግሞ እየተጠነቀቅን responsible እየሆንን ለሌሎች፣ በተለይ ደግሞ ይህ በሽታ ለሌሎች responsible መሆንን ይጠይቃል።
Yes.
እኔ አይነካኝም ብዬ እንኳን ባምን ለሌሎች responsible መሆንን ስለሚጠይቅ በ confidence በእግዚአብሔር ላይ ባለን ነገር confidence ኖሮን ታንካችንን ሞልተን at same time መጠንቀቅ የሚለው ነገር እሱ I think ወሳኝነት ነገር አለው እና በዚህ ላይ የምትጨምረው ነገር ካለ maybe።
በትክክል። በትክክል እንዳልከው መጽሐፍ ቅዱሳችን ሲናገር በመጽሐፈ ምሳሌ ላይ ማስተዋል ይጠብቅሃል፣ ጥንቃቄም ይላል እና ይጋርድሃል ይላል። እና ጥንቃቄ በጣም በጣም ትልቅ ነገር ነው። እንደውም በፈረንጆች አንድ አባባል አላቸው፣ "Prevention is better than cure" ይሉታል። Prevent ማድረግ ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም ይባላል።
መጠንቀቅ ይላል የሀገራችን እንዲህ።
"Prevention is better than cure" ይሉታል ፈረንጆቹ። እና መጠንቀቅ በጣም ጥሩ ነው ለምንም ነገር። ከገባን በኋላ በአንድ ነገር ውስጥ ብዙ ነገሮቻችንን lose እናደርጋለን። Emotionally፣ economically፣ in every aspect of ማንነታችን በዛ ነገር ውስጥ ከገባ በኋላ ስንወጣ ማንነታችንን ቀይሮ ልንወጣ እንችላለን። ከችግር ውስጥ ሳንገባ ሊኖረን የሚገባው ወይም ሳንገባ ኖሮን የነበረውን አይነት የህይወት ይዘትና መልክ ላይኖረን ይችላል። Defining moments ይሉታል አይደለም ፈረንጆች እዚህ ሀገር።
አዎ።
Defining moments ማለት በህይወታችን አጋጣሚ የገባንባቸውና ታሪካችንን ቀይሮ ያለፉ ነገሮች ናቸው። ስለዚህ ጥንቃቄ እነዛን defining moment ኦች እንዴት አድርገን handle እንደምናደርግ ነው የሚያሳየን። እና እጅ ታጠቡ ከተባለ፣ social distance አድርጉ ከተባለ፣ እነዚህን ነገሮች properly ማድረግ መቻል ከፍርሃት ጋር አይደነጋገርም፣ ከጥንቃቄ ጋር ነው፣ በመጠንቀቅ ነው። ማለት አንዳንድ ነገሮች በኢሳያስ ምዕራፍ 8 ላይ ነው መሰለኝና መስመር በመስመር ላይ ይለዋል። ጥቂት በዚህ ጥቂት በዚያ ይለዋል። Precepts upon precepts, line upon line። የእግዚአብሔርን ነገር የምናደርግባቸውና ከእግዚአብሔር ሀሳብ ጋር የምናደርጋቸው ነገሮች ሁለት ዋና ዋና ነገሮች አሉት። አንዱ መርህ ነው፣ ሌላው ደግሞ precepts ነው። እና መርሆች የሚደረጉበት አካሄድ አለ። Precepts ደግሞ ወይም ደግሞ ስርዓቶችን ወይም ደግሞ ሊሆኑ የሚገባቸው አንዳንድ በምሳሌ ባስረዳው ጥሩ ነው ይመስለኛል። ባለፈው I think ተናግሬ ነበር ይሄን ሀሳብ። እና ለምሳሌ አሁን በመንገድ ላይ ስንሄድ stop line ኦች አሉ፣ stop sign ኦች አሉ። እና stop sign ብሎ ካለ መኪና እየነዳ ስትሄድ ምንድን ነው ማድረግ የሚጠበቅብህ?
ማቆም።
100%፣ 100፣ ምንም ንቅንቅ ማለት የለም። To the full እንትን ማቆም ይጠበቅብሃል።
ግን አንዳንድ ጊዜ ወደ highway ስትገባ ከዋና ከ local መንገዶች ወደ highway መግቢያው መንገድ በቀኝ በኩል የተጻፉ ጽሁፎች አሉ፣ yield የሚሉ። ምን ማለት ነው? በ highway ላይ በ70 mile per hour እየሄደ ነው መኪናው። አንተ ግን ከ local street በ30 mile per hour እየሄድክ በ highway ላይ በ100 ከሚከንፈው ወይም በ70 ከሚከንፈው መኪና ጋር አብረህ ለመሄድ እየገባህ ነው። በዛ ቦታ ላይ በምን ያህል speed ነው መሄድ ያለብህ አንተ የሚለው ሀሳብ አልተጻፈም እዛ ቦታ ላይ። Yield አድርግ፣ ያኛውን መኪና አሳልፈህ negotiate እያደረግህ እየተገባባህ በዛ መስመር ውስጥ ገብተህ ሂድ ነው የሚለው። የእግዚአብሔርም ቃል stop የሚላቸው ነገሮች አሉ፣ አታድርግ የሚላቸው ነገሮች አሉ። አንዳንድ ነገሮች ደግሞ አታድርግና ተከልከል የሚል ነገር ሳይሆን ለእኛ ሕሊና የተሰጠ ነገር አለ። ለምሳሌ አትስረቅ ይላል፣ አትግደል ይላል። አራት ነጥብ ነው። ምንም ይሄ የሚያወያይ እና እንዴት ነው ምናምን በግሪኩ ምን ይላል በ Hebrew ምን ይላል የምትለው ነገር አይደለም። ካላለ አላለም፣ በቃ ቆመ እዛ ጋር። ግን ሌላ ቦታ ላይ የሚሰጥ ደግሞ ለእግዚአብሔር በልግስና ይስጥ ይላል። የሚሰጥ ለእግዚአብሔር እንዴት ነው የሚሰጠው? በልግስና። ምን ያህል ነው የሚሰጠው? የራስህ ውሳኔ ነው። ለእኔ እግዚአብሔር እንዲህ ነው ብለህ የምትለውን ያህል ነው የምታደርገው። ስለዚህ በእግዚአብሔር ቃል ውስጥ እነዚህ ነገሮች አሉ። ጥንቃቄ የሚለውንም ሀሳብ እንዴት ነው የምንጠነቀቀው የሚለው ለሕሊናችን የተተወ ጉዳይ ነው። የኔ ችግር ያንተ አይደለም፣ ያንተ ችግር የሌሎቻችን አይደለም። ስለዚህ በሕይወታችን ውስጥ ላለው ችግር እኛው ራሳችን የምንሰጠው እኛው ራሳችን የምንመልሰውን መልስ በራሳችን የህይወት ልምድና ተሞክሮ ልናደርገው ይገባል። ስለዚህ የእግዚአብሔርን ቃል ቅድም እንዳልነው personal የሆነ spiritual journey ያችንን መንፈሳዊ እድገታችንን አይተን ከምን ከምንድን ነው መጠበቅ ያለብኝ፣ ከምን ከምንድን ነው መጠንቀቅ ያለብኝ፣ ለእኔ ትልቁ ጉዳቴ ምንድን ነው፣ ለእኔ ትልቁ susceptible የምሆንበት ነገር ምንድን ነው? ለአንዳንዶቻችን በእርግጠኛነት ምንድነው ከኮቪድ-19 ይልቅ በጣም ልንጠነቀቅበት የሚገባ አስቸጋሪ ነገር ሊኖር ይችላል በህይወታችን ውስጥ።
ትክክል ትክክል።
ስለዚህ ስናስብ በእነዚህ ቀናቶች መንፈሳዊ ታንካችንን እየሞላን ስንሄድ መንፈስ ቅዱስ በጣም የሚገርም gentle መሪ ነው፣ ወደ እውነት ሁሉ የሚመራ መንፈስ ነው።
አሜን
ስለዚህ እንዳንፈራ ደግሞም እንድንጠነቀቅ በሁለቱ መካከል ያለውንም ልዩነት እንድናውቅ እየመራ ይወስደናል ብዬ እላለሁ።
አሜን አሜን አሜን።
ጌታ ይመስገን።
I think በቃ ወደ ማጠቃለሉ ደርሰናል። ብዙ ነገሮች እንዳሰናል። እንግዲህ እየተጠቀማችሁ እየተማራችሁ እንደሆነ በጣም ተስፋ አደርጋለሁ። እግዚአብሔር አምላክ በዚህ ጊዜ ውስጥ በምናልፍበት ነገር ውስጥ ሁሉ ማስተዋል፣ ጥበብ እንዲሰጠን፣ በጥበብ ውስጥ እንድናልፍ በዚህ ጊዜ እና ደግሞ የተፈጠረውን ነገር for our advantage እንድንወስደው፣ እንዴት አድርገን መጠቀም እንደምንችል፣ እንዴት አድርገን personal relationship ከእግዚአብሔር ጋር build ማድረግ እንደምንችል። ፓስተር የሚለው ነገር አለው፣ in the audience of one፣ እንዴት ነው crowd በሌለበት ቦታ ውስጥ ህይወታችንን እንዴት ነው የምንመራው የሚለው ነገር። I think ይሄ time ከዚህ በኋላ ሲያልፍ ምን አይነት ሰው ሆነን እንደምንወጣ የሚወስንልን ነው የሚሆነው።
Yes.
ከዚህ በኋላ ለምታስቡት ነገር፣ ለምታገለግሉት አገልግሎት፣ በህይወታችሁ ሊሆን ለምትፈልጉት ነገር ሁሉ እግዚአብሔር prepare እያደረገንም ነው ብዬ አስባለሁ። በመጨረሻ ላይ በዚህ ጊዜ እንግዲህ ብዙ ነገር happen አድርጓል። ከዚህ ነገሮች አንዱ ብዙዎች ተስፋ መቁረጥ ይመጣል ብዬ አስባለሁ። ከስራ ማጣት ሊሆን ይችላል። ከተለያየ አለኝ የሚሉት ነገር፣ ሰው አለኝ ያለውን ነገር ነው በ15 ቀን lose ያደረገው literally።
እውነት ነው፣ እውነት ነው።
እና ብዙ fortunate ያልሆኑ ሰዎች ብዙ ነገር lose አድርገው በተስፋ መቁረጥ ውስጥ የሚኖሩ ሰዎች አሉ እና እዚህ የሚሰሙንም ሰዎች ይኖራሉ እና ለእነሱ የምታስተላልፈው መልእክት ምንድን ነው? በተስፋ መቁረጥ የተመታች ነፍስ ትኖራለች እዚህ። ኦ ይሄ ነገር በቃ ከዚህ ውስጥ ማን ያወጣኛል? በጣም ቆንጆ ስራ አግኝቼ ነበረ ግን I lose የሚሉ እና በቃ ይሄ ነገር ለእኔ እኮ ከባድ ነገር ነው፣ እናንተ አትረዱትም ብሎ ተስፋ በመቁረጥ ላይ ያለ ሰው እስቲ የምትለው ምክር ካለ በዚህ አጋጣሚ።
እግዚአብሔር አምላክ የተባረከ ይሁን። ማንኛችንም በህይወት ከሚገጥሙት challenge ኦች፣ ከሚገጥሙን ተግዳሮቶች በጣም በሩቅ ርቀት ላይ አይደለንም ያለ ነው። ለብዙዎቻችን አንዳንድ ጊዜ የእግዚአብሔር ቃል ሲናገር ዳዊት ምን ብሎ ተናገረ? እግዚአብሔር ሰማኝ ይልና አሰፋልኝ ይላል። ከበታቾቹ እርምጃው ጠቦበት ነበር ማለት ነው። በእኔና በሞት መካከል አንድ እርምጃ ብቻ ቀርታ ነበር። አንዳንዶቻችን ብድግ ካደረግን አስቸጋሪ ነው። የሚቀጥለው መቀመቅ ነው፣ ጉዳት ነው። መቼ እንደሆን ጊዜውን ባላውቅ በአንድ ጊዜ ካነበብኩት አንድ article የሰማሁት ነገር አንድ ሰው በ United States ውስጥ is a paycheck away from bankruptcy የሚል ነገር ሰምቻለሁ። አንድ ጊዜ bankruptcy ወይም paycheck ኡ ባይመጣና ባይደርስ ለመኪና የሚከፍለው፣ ለቤት ኪራይ የሚከፍለው፣ ለአስቤዛ የሚከፍለው፣ ለወገኖቹ መተዳደሪያ የሚሰጠውን ገንዘብ ሊያጣ በቅርብ ነው ያለው። ስለዚህ ከ check ወደ check ነው ኑሯችን። ከዚህም የተነሳ አንዳንድ ጊዜ ያተረፍን ስለሚመስለን፣ ለራሳችን ዋስትና የገዛን ስለሚመስለን ብዙ ሰዓት እንሰራለን። ብዙ ሰዓት እየሰራን ደግሞ በሄድን ቁጥር ለተጎዳውና ለተጠቃ ሰውነታችን መካስ አለበት ብለን ስናስብ designers ልብስ ያምረናል፣ ጥሩ ነገር ያምረናል፣ ጥሩ ምግብ ያምረናል፣ መዝናናት ያምረናል፣ vacation ያምረናል። ሳናስበው ብዙ ለስጋቶቻችን ያጠራቀምነውን ገንዘብ እንደዛው በመጣበት ፍጥነት ይወጣል። በዛ cycle ውስጥ ነው እንግዲህ የዚህ የ21ኛው ክፍለ ዘመን አዲሱ ባርነት ህዝብን እያስቀመጠ ያለው። እና ይሄ ደግሞ እንዲህ ያለው አስቸጋሪ ክፉ ቀን ሲመጣ ያልተጠናቀቅንበትን፣ ያልተዘጋጀንበትን ከፍተኛ የሆነ ዓለምን ሁሉ ግራ ያጋባ ቀውስ ወደ እኛ ቤት በእኛ ኪስ ላይ አነጣጥሮ ሲመጣ ሊመጣ የሚችለው ችግርና ሊሰማን የሚችለው አይነት ጉዳት መተኪያ ያለው አይመስለኝም ወይም መነጻጸር ያለው አይመስለኝም። እና ትላንትና ነው ከትላንትና ወዲያ የልጆቼ ጓደኛ ባለፈው ስናገር ነበረና የ US Naval Academy ውስጥ ነው ያለው የሚሰራው የሚማረው፣ በዚህ ዓመት ነው የሚመረቀው። እና የ Air Force Academy ጓደኞቹ ከዴንቨር ኮሎራዶ ተከልክለው እንዳይወጡ በዛ አካባቢ ከኮሮና የተነሳ ሰራዊቱ እንዳይበከል መውጣትም መግባትም ተከልክሎ ስለነበር ሁለቱ ራሳቸውን አጠፉ። 3 days ago። ምን ያህል ከባድ የሆነ ስነ ልቦናዊ ቀውስ እንዳመጣ ማየት ትችላለህ። ተስፋ መቁረጥ እንደመጣ ማየት ትችላለህ። ይህን የማወራው በ20 ምናምን እድሜ ያሉት ልጆች ነው የምናገረው። ነገ በጣም አስገራሚ የሆነ በዚህ በአሜሪካን ውስጥ ትልቅ ቦታ የመድረስ potential ያላቸው ልጆች ነው የምናገረው። ስለዚህ ማንኛችንም ሩቅ አይደለንም። ምንም አይነት የኑሮ ደረጃ፣ የትምህርት ደረጃ፣ ምንም አይነት ነገር ቢኖረን ለዚህ ነገር ሩቅ አይደለንም። እንደውም ብዙዎቻችን በጣም በጥሩ የህይወት አቅጣጫ ላይ excel እያደረግን በሄድን ቁጥር አንዳንድ ignore ያደረግናቸው መንፈሳዊነት ወይም የእግዚአብሔርን ፊት መፈለግ፣ በእግዚአብሔር ሀሳብ ላይ ራስን ማሳደግ የሚለውን ነገር እንደ ነገሩ ትተናል። እንደ ነገሩ መተዋችን እንዲህ ባለው ቀን እየገጠጠ መጥቷል። ገንዘቡ አለ፣ ከፍታው አለ፣ ስኬቱ አለ። ደስ ብሎን የምንኖር ይመስለን ነበር እስከ ትላንትና ድረስ። ዛሬ ግን የአንድ ቀን ምሽት ታሪክ ነገርን ላወጣለች። ትላንትና እንደ ዘበት የተውነው ጌታ ዛሬ በዙሪያችን የለም። ዝማሬዎች የሩቅ ናቸው፣ የሩቅ ትዝታዎች ናቸው። Last time ከእግዚአብሔር ሀሳብ ጋር ጌታ ተናገረኝ፣ እግዚአብሔር ልቤን ደገፈው፣ አጽናናኝ፣ መከረኝ የምንልባቸው ነገሮች በጣም ሩቅ ናቸው። ስለዚህ በእነዚህ ቀናቶች I think በጣም ቅድም በጥሩ ቃል ተናግረኸዋል። Wake up call፣ አንድ ኮሮና ቫይረስ መፍትሄ ያልተገኘለት የሚባል ዓለምን እንደዚህ ከዘጋ ይሄ የሰማይና የምድር ጌታ የሆነው እግዚአብሔር ዳግም ተመልሶ ይመጣል። እኔና እናንተ ዛሬ በምድር ላይ የምናያቸው እነዚህ ጉስቁልናዎች፣ ለቅሶች፣ ጦርነቶች፣ በጣም አስቸጋሪ በሆነ የተለያየ ዓለም ውስጥ የሚሰማው ነገር ሁሉ ዛሬ ጥሩ አይደለም። ሞት እኮ ዛሬ በዓለም ተጋኖ ተወራ እንጂ ብዙዎቻችን እኮ እየተጋፋን ነው ያደግነው። እየተጋፋን ነው፣ በሰፈራችን እየተረማመድን ነው ያደግነው። የስርዓት መዛባት፣ የመልካም አስተዳደር ችግር በሀገር ላይ ለስደት የተዳረገን፣ በ North Africa አካባቢ ላይ አንገታቸውን በጠራራ ፀሐይ ዓለም ሁሉ እያየ የታረዱ ኢትዮጵያውያን፣ ከሰፈር ከቤቱ የተፈናቀለ፣ በብዙ በብዙ ችግር ውስጥ ቤቱ ይቁጠረው የእያንዳንዱን ነገር። ስለዚህ ለዚህ ነገር ጥግ ማድረግ የሚቻልበት አቅምና ጉልበት በመንግስት ባይኖር፣ በህብረተሰባችን መካከል ባይኖር፣ በግል የሚያድንህና የሚታደግህ ጌታ ግን አለ።
አሜን።
ስለዚህ ልብ የሚሞላው ለሌሎችም በረከት መሆን የሚቻለው ከዚህ ጌታ ጋር ህብረት ማድረግ ነው። እኔ እንኳን ዛሬ የኔ ትልቁ በህይወቴ ያለው የህይወቴ አንዱ ምንድን ነው የምኖርለት ሀሳብ ብዬ የምናገረው? ለሚቀጥለው generation አንድን ነገር ሰርቶ፣ ይሄንን ቤት እግዚአብሔር ሰጥቶናል። ይሄንን ቤት እኛ ዕዳ ከፋዮቹ ብንሆን የሚቀጥለው generation ደግሞ ይሄን ቤት አፍርሶ ሌላ ነገር መስራት እንዲችል ነው። ዛሬ በአሜሪካን ሀገር ውስጥ እኛ በዚህ church ውስጥ ቁጭ ብለን እናወራለን። ብዙ ኢትዮጵያውያን ዛሬ በ church ውስጥ መሰብሰብ ስለማይችሉ፣ ምክንያቱም የቸርቹ ባለቤቶች ፈረንጆች በራቸውን ስለዘጉ ቸርቾች ተዘግተዋል። እኛ ግን በ church ኣችን ዛሬ እያወራን ለሚቀጥለው generation ይሄን ነገር አስረክቦ መሄድ፣ መስጠት። እግዚአብሔር አምላክ የተባረከ ይሁን። አስገራሚ አስገራሚ ነገሮች ናቸው እግዚአብሔር በፊታችን ሊያደርግ ያለው ነገር። ነገር ግን ከአንድ ነገር ይጀምራል። በመከራ ቀን ብትላላ ኃይልህ ጥቂት ይሆናል ይላል። በእነዚህ በመከራ ቀን ነገን እያሰብን፣ ልናደርግና ልንሆን ያለው፣ ለትውልዱ ልንዘክር ያለውን ነገር እያሰብን ከወዲሁ እኛ አቅም አጥተን፣ ጉልበት አጥተን፣ ተስፋችን ተሟጦ እንዳንደክም ትቢያን አራግፎ በእግዚአብሔር በአምላክ ተስፋ አድርጎ መነሳት የዚህ ዘመን የእኛ የቀረልን ተግዳሮት ይመስለኛል። Face ማድረግ ያለብን ችግር ይመስለኛል። ሌላ ምንም መንገድ የለውም። በዛም በዚህም ማምለጫ መንገድ የለውም። ፊት ለፊት በእግዚአብሔር ጸጋ ገጥሞ አሸንፎ ማለፍ ነው። ለሚቀጥለው ትውልድ ደግሞ የምናወራው ነገር ነበር ወይም ደግሞ ያለፍንበት ነገር ነበር ብለን የምናወራው ነገር ይኖረናል።
ምስክርነት ይሆናል።
ምስክርነት ይሆናል።
አዎ፣ በጣም ትክክል ትክክል። Okay ተመልካቾቻችን፣ እንግዲህ ስለተከታተላችሁን በጣም እናመሰግናለን። ብዙ ነገር ተምራችኋል ብዬ አስባለሁ። ጥያቄ ካላችሁ፣ በተለይ በእግዚአብሔር ሀሳብ ላይ ይሄ ነገር እንዴት ይታያል የምትሉት ማንኛውም ጥያቄ ካላችሁ በ YouTube page ላይ በምታዩት ቪዲዮ ስር comment ላይ ብትጽፉ በሌላ ቀን compile አድርገን ማቅረብ እንችላለን ተመሳሳይ ፕሮግራም። ጌታ አምላክ ይባርካችሁ። ፓስተር፣ ሌላ የምትለው ነገር አለ መጨረሻ?
Thank you, thank you አሼ፣ በጣም ራሴንም እንትን አድርጌ እንድናገር ረዳኸኝ። ብዙውን ጊዜ የእኔን ሀሳብ ወዲያም ወዲህም እየወጣሁ አንዳንድ ጊዜ እንትን እላለሁ።
ያ የሰባኪ ነገር።
ነገር ግን የሰባኪ ነገር እና ግን you help me, I think የእግዚአብሔርን ሀሳብ አሳልፈናል ብዬ አስባለሁ። የአንዳንድ ነገር እንትን ውጤቱ ነገና ከነገ ወዲያ አይደለም፣ በአመታት መካከል ነው የሚታየው። ስለዚህ ዛሬ የተዘራው ነገር ጥግ ድረስ ወደ አፍሪካ ጫፍ ደርሶ፣ ወደ ላቲን ደርሶ። I just would like to say something for those of you who do not understand Amharic, and we are living in a very tumultuous world, very tough times. And every day, every morning when we break the day, we will be greeted with the bad news from all sources, from the social media and from the mainstream. And it looks like we give up and we give in and we are locked in our own residences, and there seem to be no chance of getting this coronavirus off the street, off the cities, and the people are dying left and right. And it's not an easy time. It's not the time that we have seen it before. It is a very difficult time that we're in. But I just do believe as a preacher of the gospel, and there is always hope with the Lord.
Amen.
And when we come to the end of our resources and our abilities and our whatever we have, and then the Lord begins. So I just would like to say and feel deep within my spirit that look up, and your salvation is coming closer. And these are the beginning of the birth pang, the Bible says. And as we persevere this, as we go through this, as we come closer to the Spirit of the living God, we will go over, we will not go under. We will come out stronger. And may the Lord be with you, and we will keep you in prayers, and be of a good courage. Jesus is Lord. እግዚአብሔር አምላክ የተባረከ ይሁን።
Amen.
Thank you.
Amen. That was for our English speaking audience. The pastor delivered a message of hope in this difficult time. So we really want to encourage you guys To keep your personal relationship with God, to seek Him more, and He will guide your way through this.
Amen.
We believe that, and we just want to encourage you that.
Amen. Amen.
አሜን።
እንግዲህ ጌታ አምላክ ይባርክ። በጣም አንድ ነገር ላይ እንድንጸልይ እፈልጋለሁ።
አሜን። Thank you.
እሱን ጸልየን ፕሮግራማችንን በዚሁ እንጨርሳለን። ምንድን ነው ሀሳቡ? ትናንት በጸሎት ቦታችን ላይ፣ በወጣቶች የጸሎት ቦታ ላይ የተነሳ ሀሳብ ነው እና አሁንም ወደ መንፈሴ ስለመጣ ነው። በዚህ ጊዜ ካነሳናቸው አንዱ challenge ኦች መካከል የቸርቾች በጎቻቸውን፣ audience ኦቻቸውን እንዴት ይደርሳሉ? እና luckily እግዚአብሔር አምላክ እኛም ረድቶን ይህንን የሚዲያ ministry ጀምረን በእንደዚህ አይነት መልኩ message ኦችን ማውጣት ችለናል። እና ብዙ ግን በዓለም ላይ ብዙ ቤተክርስቲያኖች አሉ እና እግዚአብሔር አምላክ ለመሪዎች፣ ለእረኞች way እንዲያሳያቸው፣ ጥበብን እንዲሰጣቸው፣ wisdom እንዲሰጣቸው፣ እንዴት አድርገው message ኣቸውን እንደሚያወጡ፣ እነሱም እንዳይጠቁ፣ ይሄ ነገር በቃ ምንም there is no way፣ በቃ ካላገኘው፣ ህዝቡን ካላገኘው ፊት ለፊት ምንም hope የለም ብለው እንዳያስቡ እግዚአብሔር መንገዶችን እንዲያዘጋጅ፣ በር እንዲከፍትላቸው ያንን ነገር I think አንድ ላይ ብንጸልይና ስለነበረን ጊዜም አመስግነን ብንጨርስ በጣም ደስ ይለኛል።
አሜን አሜን። Thank you አሼ። አንድ ነገር በዚሁ እግረ መንገዴን ብናገር በጣም ትላንትናም ተናግሬው ያለው በዚህ በኮሮና ቫይረስ ችግር ምክንያት ለሁለት ተከፍሏል ሁሉም ነገር። አንዱ essential የሆነ ነገር፣ ሌላው ደግሞ non essential የሆነ ነገር ብለው ከፍለውታል። ስለዚህ የተዘጉ ወይም ደግሞ ምንም እንቅስቃሴ የማይታይባቸው ቦታዎች ቢኖሩ በመንግስት ምን ተፈርጆባቸው ነው?
Non essential.
Non essential ተብለው ነው። የተከፈቱ እንደ ሆስፒታል እንደ ምናምን ቢታዩ ምን ተፈርጆ ነው? Essentials ተብለው ነው። የሃይማኖት ቤትን፣ ቤተ እምነትን፣ ቤተ ክርስቲያንን በተመለከተ ግን ይዘጉ ይጠርቅሙ የሚል አዋጅ የለም። እንደውም ትንሽ አንዳንድ ከፈት ያለ እየመጣን ዛሬ የእግዚአብሔርን ስራ ልንሰራ የምንችልበት loophole አለ፣ የተከፈተ ትንሽ ነገር አለ።
Yes.
ግን አንድ ነገር መናገር እፈልጋለሁ። እኔና እናንተ ስለ ራሳችን ያለን ምልከታ ነው በሌሎችም ዓይንና አፍ የሚንጸባረቀው። እኛ non essential ነን፣ ምንም አይመለከትም፣ ከአቅም በላይ ነን፣ በቃ በቤታችን ውስጥ ተቀምጠን ከልጆቻችን ጋር cuddle አድርገን እንቀመጣለን ብለን ካልን non essential ምንም ጥቅም የለው፣ በምድር ላይ ላለው ነገር ምንም አስተዋጽኦ ማድረግ የማትችል ሰው ሆነህ ነው የምታልፈው። አይደለም እግዚአብሔር ስራን ይሰራል ብለህ ካሰብክ ግን መንገድ አለ። አሁን ወደ እናንተ ቤት እየመጣን አይደለም፣ በር አንኳኩተን አልገባንም። ነገር ግን በዚህ መንገድ እየመጣን በአንድ በእጆቻችን ላይ ባለ ስልክ ልናስተላልፍ የምንችላቸው ነገሮች በዓለም ላይ ዛሬ አገራችን ላይ ትላንትና ብሔር ከብሔር ጋር ሲያጋጭ ነበረ፣ ዘር ከዘር ጋር ሲያጋጭ ነበረ ሁሉ ደንግጦ አሁን ትቷል። መንቀሳቀስ አቅቶት ፈርቷል። አሁን ትላንትና ከክልል ውጣ የሚል ሰው ዛሬ ከቤቱ እንዳይወጣ ተከልክሏል።
የሚገርም ነው።
ትላንት ከክልል ውጣ ምናምን ሲል የነበረ ዛሬ በቤቱ ቁልፍ ተቆልፎበት ምን ትሆናለህ ተባለ። ቤተክርስቲያን ግን ዛሬ essential ነን፣ እኛ እንደዚህ አይደለንም፣ ለዚህ ለጠፋው ዓለም መድኃኒት ነን ብለን ካሰብንና ካመንን እንወጣለን። አንዳንዶች የሚዲያን አገልግሎት ስንጠቀም ከአሁን ቀደም የ self glorification የመታየት ምናምን እንደውም በቃ በቪዲዮ ላይ መታየት የሚለውን ይመስላቸው ነበር። No, no፣ እንዲህ ላለው ቀን እግዚአብሔር አምላክ እያለማመደን ነበር፣ እየሰራ ነበር። ምንድን ነው እያልኳችሁ ያለሁት? አዎ ምናልባት non essentials በእነዚህ ቀናቶች ላይ ይንቀሳቀሱ ይችላሉ። እኔና እናንተ ግን non essentials አይደለም። እነዛ 12ቶቹ ሰላዮች ወደ ከነዓን ሄደው ከተመለሱ በኋላ 10ሮቹ መጡና ምድሪቷ መልካም ናት፣ እኛ ግን በቃ በዓይናቸው ፊት እንዳንበጣ ነን አሉ። በጣም የሚገርመው ነገር በእነሱም ዓይን ፊት እንዲሁ ነበርን አሉ።
Yes.
በአንተ ዓይን ፊት እንዳንበጣ ሆነህ ራስህን ካሰብክ እንዴት አስበህ ነው ኮሮና ስላንተ ትልቅ ነው ብሎ የሚያስበው? እንዴት አስበህ ነው ሌላው ሰው ስላንተ ቦታ ሰጥቶ የሚያስበው? ስለዚህ በዓይናችን ፊት ያለን ምልከታ ይስተካከል። Greater is he፣ በእኛ ያለው በዓለም ካለው ይበልጣል ያለ እግዚአብሔር ቃል ሲናገር። ስለዚህ በዚህ ቀን በእነዚህ ቀናቶች የቁርጥ ቀን ሰዎች ይነሱ። ክብር ለኢየሱስ ይሁን። ዳዊት እኮ ወደ ጎልያድ ሲመለከት የእግዚአብሔር ቃል ሲናገር ከወንጭፉ ከኮረጆ ውስጥ ድንጋይ ወጣና በወንጭፉ አድርጎ አቅዘምዝሞ ወደ ጎልያድ ሮጠ ነው የሚለው። የመጨረሻው ወሳኝ ሰዓት ወደ ግባችን የምንሮጥበት፣ እግዚአብሔር ወዳለው ነገር የምንሮጥበት።
Yes.
ከዛ ፊት ብዙ የስነ ልቦና ጦርነት አለ። ዳዊት እኮ አንተ በተገዳደርከው በእስራኤል አምላክ ምናምን እመጣብሃለሁ እያለ የተናገረው የእሱን ፕሮፓጋንዳ counter እያደረገው ነው። እሱ እኮ ጭሬ ይዘብኝ የምትመጣ ውሻ ነኝን እያለ ሲናገረው አይደለም። እነዛ ነገሮች ሁሉ ጊዜና ቦታ አላቸው። ባለፉት ዘመናቶች ተሰሩ።
አሁን ግን ድንጋይ አውጥቶ ወደዚህ ወደ ጎልያድ ትውልድን ወደ ረበሸው ነገር መውጣት። እግዚአብሔር አምላክ ደግሞ እንዲህ ካሉ ሰዎች ጋር ይቆማል። ስለዚህ I have no doubt በአእምሮ ውስጥ ዛሬ ይሄ እግዚአብሔር በጣም ረዥም ርቀት ልባቸውና መንፈሳቸው ጠንክሮ የእግዚአብሔርን ስራ ለመስራት የሚቆሙትን ሰዎች እንደሚያንጽና edify እንደሚያደርግ ምንም ጥያቄ የለኝም። ለሌሎች ደግሞ ማስተዋል እንዲሰጥ እግዚአብሔር በዚህ አቅጣጫ እንዲመራ ጸሎት እናደርጋለን። አባትና አምላክ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እናመሰግንሃለን። በእነዚህ ቀናት ጌታ እግዚአብሔር አምላክ ሆይ ላለፉት 6-7 ወር በዓለማችን ዙሪያ ጌታ እግዚአብሔር አምላክ ሆይ በውሃን state በቻይና ውስጥ ተጀምሮ ከዛ ወደ South Korea፣ ከዛ ወደ ጣሊያን፣ ወደ Italy፣ ወደ ስፔን እየመጣ ዛሬ ዓለምን በኒውዮርክ አካባቢ ላይ ለብዙ ሰው እልቂት ምክንያት እየሆነ ያለውን ይህን ተግዳሮት የሚገጥሙ፣ በጸሎታቸው የሚገጥሙ፣ ቸክለው በእግዚአብሔር ፊት የሚቆሙ፣ ትውልድን የሚያሻግሩ፣ ትቢያን እያራገፉ ጌታ እግዚአብሔር አምላክ ሆይ እነሱ ከሚያልፉበት ትንሽ ነገር ይልቅ በዓለም ላይ የመጣው ትልቁ ነገር ጌታ እግዚአብሔር አምላክ ግድ እያላቸው በአምላክነት ጌታ እግዚአብሔር ተስፋ አድርገው የሚቆሙትን የእምነት አርበኞች፣ የጸሎት አርበኞች እንድታስነሳን እጸልያለሁ። በሚዲያ ጌታ እግዚአብሔር አምላክ ድንበር ዘለል የሆነ እግዚአብሔር አምላክ ሆይ በዚህ በኮቪድ ሰዎች አእምሯቸውና ልባቸው ጌታ እግዚአብሔር አምላክ ሆይ ወርዶ ተሸንፎ ተጨንቆ ባሉበት ቦታ ላይ ያልተከለከለ፣ በድንበር ያልተከለከለ፣ በሁኔታ ያልተከለከለ፣ quarantine ሊደረግ የማይችል፣ መንፈስን carry ሊያደርግ የሚችል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የጸጋ ቃል፣ ጸሎት፣ እምነት በኢየሱስ ክርስቶስ ስም በአራቱ የምድር ዙሪያዎች እንዲንቀሳቀስ በስምህ ስልጣን ጌታ እግዚአብሔር አምላክ በ Twin Cities ላይ እግዚአብሔር አምላክ ሆይ ከዚህ ድምፅ በታች ተቀምጦ በቤታቸው ውስጥ ይህንን መልእክት የሚያስተናግዱትን ሁሉ በስምህ ጌታ እግዚአብሔር አምላክ ሆይ እንድትባርካቸው፣ እንድትፈውሳቸው፣ አካባቢውን አየሩን ሁሉ በስምህ ስልጣን ጌታ እግዚአብሔር አምላክ ሆይ ከማናቸውም የሞት መላእክት እንዲጠበቁ በስምህ ስልጣን ጌታ እግዚአብሔር አምላክ ሆይ ያንተ ከለላ በዙሪያቸው እንዲሆን ባረክናቸው። ጌታ እግዚአብሔር አባት እናመሰግንሃለን ስለሰጠህን ስለዚህ ልዩና ድንቅ ጊዜ ስምህን ባረክነው። ከፍ ከፍ በል። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጸለይን። አሜን፣ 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 አሜን።
Thank you, Pastor።
ጌታ ይመስገን።
በጣም ጌታ አምላክ ይባርካችሁ ስለተከታተላችሁን። በሚቀጥለው ሳምንት የ midweek service ኣችን ይቀጥላል። እንድትከታተሉን፣ subscribe እንድታደርጉ የ YouTube channel ኣችንን እና follow እንድታደርጉ፣ notification እንዲደርሳችሁ እንጋብዛለን። ጌታ አምላክ ይባርካችሁ። እንግዲህ ፓስተር መጨባበጥ አይቻልም። ቻው እንበላቸው። ቻው።
ሰላም ሰላም።
ሰላም።